ያክል ጴንጤ ቤት አንዱ ይኸውልህ፣ ጴንጤ ቤት ውስጥ አንዱ ድህነት ይጠፋል ይላል፣ አንደኛው ደግሞ አይጠፋም ይላል።
እውነቱን ነው።
ሁለት አይነት ትምህርት እኔ በማስረጃ አሳያለሁ አሁን ላይ።
ዘማን።
Oh daddy, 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 welcome, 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 welcome። ከረጅም ጊዜ በኋላ።
ወልስቴ ወልስቴ ወልስቴ፣ እንዴት አለ?
እኔም አካውንቴ ያ ተዘጋ፣ ጠላት እዛ ላይ ሰራብኝ፣ ተዘጋብኝ። አዲስ ደግሞ እኛ እንከፍታለን። እንደው አንተ ስታስተምረን ታውቃለህ፣ ከጥንካሬ ጭምር ጋር ነውና አይሰለቸንም። አዲስ ከፈትን። እጅግ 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 በጣም ነው ደስ ያለኝ ስላየሁህ ረጅም ጊዜ ሳንገናኝ daddy። በአንተ አይነት አመለካከት፣ አስተሳሰብ ያለ ወጣት እግዚአብሔር ሲጠቀምበት ነው ወጣትን ማግኘት የሚችለውና በአንተ እግዚአብሔር ብዙ ይሰራል ብዬ አምናለሁ። Daddy ዬ ተባረክልኝ፣ ለምንብልኝ፣ ብዛልኝ። እንደው ስራ ላይ ስለሆንኩ ነው እንጂ ብዙ ማወራ ነገር አለ፣ ጸሎትም አለኝ፣ እነግርሃለሁ ብቻ።
ችግር እናወራለን። WhatsApp group ላይ ተመለስ፣ እዛ ግባ፣ እዛ በደንብ እናወራለን። ጸልይ፣ በርታ። የጠላትን መንደር ቡና አድርገው።
ሃሌሉያ አሜን። አንኮታኩተዋለሁ፣ አንኮታኩተዋለሁ። ዱቄት ነው ማድረገው daddy ዬ፣ ዱቄት ነው ማድረገው፣ ብንን ነው ማድረገው። የእኔ ሰባት ትውልድ ጠላት የሚባል እንዳያውቅ አድርጌ ነው ምደመስሰው። ኃይሉን ይሰጠኛል እግዚአብሔር፣ ለዛ አድርገዋለሁ።
በቃ ላይ በጣም ነው የምወድህ። ተባረክ። Thank you.
Thank you daddy ዬ።
ክበርልኝ። እሺ፣ እንዴት አላችሁ? እንዴት ቆይታችኋል? ሁላችሁንም ሰላም እላለሁ። መስፍኔ በዚህ ያለ ያው መስፍኔ እንግዲህ የተወሰኑ ሀሳብ mute ላይ ነህ፣ mute ነህ።
ሶፊዬ እኔ ምን ነው ምን ነው ምን ነው ለምን ጠፋህብን? ከመጀመሪያ በወቀሳ ልጀምር። እንዲህ ትናፍቃለህ እንዴ? እንዴ ሶፊዬ፣ በጣም በጣም አንዳንድ ጊዜ በእጅ የምንይዘው ነገር ሳናውቀው ስንጥል እኮ ይከብዳል እና ስጠፋ ነው ለካ እኔም ያወቅኩት።
መስፍኔ አለ እንዴ? መስፍኔ መስፍን ኦርቶዶክስ ከሐዋሳ አይደለ? መስፍኔ ከሐዋሳ አለ። Okay። ዲያቆን ኤልሮኢ አለ?
አለ ሶፊ።
ሶፊያችን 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 ሶፊያችን።
መስፍኔ እንዴት ነህ?
ሶፊዬ እንዴት ነህ?
ሁሉ ሰላም?
ላገኝህ ጓጉቼ።
በሉ ከኔ ጋር ሆነን እናግዘዋለን ዘርዬን።
እስቲ ልከፍት ነው። ቆይ።
እሺ፣ እየታጠብክ ነው?
አይደለም አይደለም፣ ቁጭ ብያለሁ፣ ቁጭ ብያለሁ። ቤት ላይ ተኝቼ ነው ያለው።
ኮርኒሱ ለምንድን ነው የሚደብርህ?
መዳበሪያ እኮ መዳበሪያ ኮርኒስ ነኝ። ሶፊ መዳበሪያ ኮርኒስ።
ታዲያ የሁላችንም ቤት እንደዛ አይደል እንዴ? ምን ማዳበሪያ ኮርኒስ ያልነበረው አለ እንዴ? ሁሉም እንደውም የእናንተ ማዳበሪያ ኮርኒስ አለው እኮ ጥሩ ነው። ተከራይተህ ነው?
ቆይ እምቢ ብሎኛል እኮ እምቢ ብሎኛል።
ምኑ ነው እምቢ አለ?
ቪዲዮ እምቢ ብሎኛል።
መብት ነው። እኔ ትቻለሁ፣ አልፋለሁ። እኔ እግዚአብሔር መንገደ ብዙ ነው። በምን መልኩ እንደሚባርክ አያውቅም ብዬ ነው። እኔ መብት ነው ከፈለክ። እ?
እሺ ሶፊ ልከፍት እኮ ነው። አቤት።
በቃ ተወው፣ ችግር የለም። ከየት church ነው prophet? ከየት church ነው prophet?
Cross Light International Church።
አሁን መጣ።
አዎ።
Brightness ኡን ትንሽ ጨመር አድርገዋ፣ የስልክን brightness።
እሺ።
Brightness ኡ ጨመር አድርገህ። ጠጋ በል።
ለዚህ ነው ቤቱ አይመቸኝም። ለዛ ነው ቤቱ አይመቸኝም።
ችግር የለም እባክህ፣ ምንም እግዚአብሔር መልካም ነገር ያደርጋል።
አዎ፣ ያው እዚህ ሆነ ነው የሚያገለግለው። Cross Light International Church አለማዮ ባንጫ ቅርንጫፍ።
ዓለማዊ ዋንጫ።
ባንጫ ቅርንጫፍ Cross Light International Church።
የምን ዓለም ዋንጫ ነው?
አለማዊ ባንጫ፣ አለማዊ ባንጫ፣ አለማዊ ባንጫ ቅርንጫፍ።
ዓለማዊ ዋንጫ ቅርንጫፍ።
አዎ፣ የእሱ ቅርንጫፍ ላይ እያገለገልኩ ነኝ።
የዓለም ዋንጫ ቅርንጫፍ።
አዎ።
እንደዚህ የሚባል ደግሞ መጣ። የት ነው?
ፊፋ ነው።
ቆይ፣
ማን?
የት ሀገር ነው?
ደቡብ ኢትዮጵያ ክልል ጎፋ ሳውላ።
ጎፋ ሳውላ የዓለም ዋንጫ እዛ ነው የምታገለግለው።
የዓለም ዋንጫ church፣ የዓለም ዋንጫ church መስቀሉ ብርሃን የሚባለው አለ አይደል? እሱ ሆኖ ወደ ክርስቶስ መመለስ ይችላል። ግን ክርስቶስን ግል አዳኝ አድርጎ በለሰው ከሆነ ዳግም ሌላ አማራጭ የለኝም። ክርስቶስን በንስሐ መመለስ ብቻ ነው።
ስለዚህ አንድ ሰው ከዳነ እስከ መጨረሻው ድኗል ብለህ ነው የምታምነው አንተ?
ክርስቶስን መቀበል አቅጣጫ ነው። ኃጢአቱ አንድ ሰው ዝሙት፣ መዳራት፣ ጫወታ በማይሆን ውስጥ ስካር ውስጥ የገባ ኃጢአት አለ። እሱን ኃጢአቱን የራሱን ኃጢአቱን ካልጨረሰ ፍርድ ይጠብቃል።
እኮ። እሺ፣ የዳነ ሰው ታዲያ ለምንድን ነው ንስሐ የሚገባው? Already ድኗል። ለምን ንስሐ ይገባል?
ራሳችኋን ስራው ነው፣ ራሳችሁ ስራው ነው። መጥፎ ስላስረሰርናና መጥፎ ስላደረገ በመጽሐፍ ቅዱስ አይፈቀድማ። ስራው ነው፣ ስራው ይፈረዳል።
እሺ፣ አንድ ሰው በስራው ይድናል።
አንድ ሰው በስራው ይድናል፣ በስራው ሲኦልም ይገባል። ስራው ያስገባል፣ ስራው ወደ ሲኦልም ይጥላል። ምክንያቱም ጥሩ ካደረገ ጥሩን ከዘራ ጥሩን ታጭዳለህ፣ መጥፎን ከዘራ መጥፎን ታጭዳለህ። እንደዘራ ነው የምታጭደው።
Okay። ስለዚህ የኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራው ስራ ለድነት አይበቃም ማለት ነው። በቂ አይደለም።
ማለት?
ተጨማሪ አንድ ሰው መስራት አለበት ብለሃል። ለድህነት አይበቃም ወይ?
አይደለም። ሶፊ፣ እንደዚህ ያልኩ አይደለም። አንድ ሰው አይዛብ ነው፣ ንስሐ ገብቶ ጌታን ተቀብሏል። ጌታን ተቀብሏል። ጌታን ተቀብሎ ከዛ በኋላ አሁን የተለያየ ወጣቶች ንስሐን ተቀብሎ ጌታን ይቀበላል። በንስሐ ማለት ጌታን ግል አዳኝ አድርጎ ይቀበላል። ከዛ በኋላ የእግዚአብሔርን ቤት ትቶ ወደ ጫት ተራ፣ ወደማይሆን ተራ፣ የማያስፈልግበት ተራ ይገባል። ከዛ ተመልሶ በንስሐ መጥቶ ይገባል። እኔ የሰራው ነገር የስጋ ስራ ስለሆነ፣ የስጋ ነገር ስላደረገ ስለሆነ ግን አሁን በንስሐ ሆነ እግዚአብሔር መንፈስ ውስጥ መግባት ይፈልጋለሁ ብሎ ይገባል።
Okay። አንተ ከዳንክ በኋላ ወደ ኃጢአት ገብተህ ታውቃለህ? ወይም ስተህ ታውቃለህ? ወይም በደል ነገር አድርገህ ታውቃለህ?
ማለት እንደዚህ ነበርና ምን ለማለት ነው የፈለግኩኝ? እኔ አሁን በሚያወራበት
እሺ፣ ችግር የለም። እሺ በቃ ልለፍ እሱንም። አንድ ሰው አንተ አሁን በሳምንት ስንት ቀን ኃጢአት ትሰራለህ?
ከሰኞ እስከ ሰኞ።
ስንት ቀን ትሰራለህ ኃጢአት?
ኃጢአት የሚሰራውን ኃጢአት ማን ይቆጥራል?
እኮ ከሰኞ እስከ ሰኞ ነው የምትሰራው ወይስ አልፎ አልፎ ነው?
አልፎ አልፎም ሰው በተለያየ ሁኔታ መስራት ይችላል።
እኮ እሺ፣ እንዴት ነው የሚሆነው ታዲያ? ልክ ኃጢአት ስትሰራ ከህይወት መዝገብ ላይ ትሰረዝና ልክ ደግሞ ንስሐ ስገባ የህይወት መዝገብ ላይ ትጻፋለህ? እንዴት ነው ነው?
መልሶ ኃጢአት ከሰራ ያ ሰውየው
እኮ እሱን ነው እኮ የጠየኩ። የህይወት መዝገብ ላይ ነው አይደል አንድ ሰው የሚጻፈው ጌታን ሲቀበል?
አዎ።
እሺ።
አዎ።
ከዛ ልክ ኃጢአት ስትሰራ ደግሞ ከህይወት መዝገብ ላይ ይሰረዛል።
ሲኦል ይጠብቃላ። ሲኦል ነዋ። ኃጢአት ወደ ሲኦል ይወረውራል።
በህይወት እያለ ሳይሞት ነው የምጠይቅህ እኔ። አሁን አንተ ትላንትና ሰኞ ኃጢአት ሰራህ፣ ማክሰኞ ዕለት ንስሐ ገባህ፣ ከዛ የእግዚአብሔር መንግስት ላይ ተጨመርክ፣ ወደ ሲኦል ተወርውረ ነበረ፣ ከዛ ወደ መንግስተ ሰማይ ደግሞ ገባ። ከዛ ደግሞ ሮብ ዕለት ኃጢአት ሰራህ፣ እንደገና ትሰረዛለህ። እንዴት ነው ነው?
ያ ሰውዬ ሊደን ይችላል ማለት ነው።
እንዴት ነው ነው እኮ የጠየቅኩ ያለሁት።
ያ ሰውዬ ንስሐ ካልገባ ምንም ዋጋ አለማ፣ ንስሐ ነዋ።
እኔ የጠየቅኩ ገብቶሃል? ምንድን ነው የጠየቅኩ?
እሺ።
አንድ ሰው ድኗል አይደለ?
እሺ፣ ድኗል።
ሲድን በአብ ቀኝ ነው የሚቀመጠው? የት ነው?
የዳነ ሰው በአብ ቀኝ ነው።
የዳነ ሰው በአብ ቀኝ ነው። ከዛ ልክ ኃጢአት ሲሰራ ደግሞ ወደ ግራ በኩል ይሄዳል።
ወደ ግራ በኩል ይሄዳል። አዎ፣ ከኃጢአት ሲሰራ ወደ ግራ በኩል፣ ወደ አብ ጋርም አይጠጋም።
በግራ በኩል ይሆናል።
አዎ።
Okay። ከዛ ደግሞ ልክ ንስሐ ሲገባ ወደ ቀኝ ይሆናል። እ Prophet፣ እንግዲህ Prophet I think ኔትወርክ ይሁን ምናምን ዝም ብሏል። እንግዲህ ሌላ ሰው ደግሞ ሀሳብ ያለው ሀሳብ መሰንዘር ይቻላል። ያው
ነፍሱን አስጨነቅከው እኮ ሶፊዬ። እንዴት ናችሁ ግን? ሶፊዬ ስላየሁ ደስ ብሎኛል። ደህና ናችሁ ወይ?
ደህና ነኝ እንግዲህ።
በጣም አስጨነቅከው ይህን ሰውዬ። ገና ንጹህ የሆነ ሰው እኮ ነው። ምንም የዋህ።
አይ ጥያቄ እኮ ነው ይሄ፣ ማስጨነቅ ሳይሆን ጥያቄ ነው፣ መወያየት ነው። ምንም
አይ እንደው ሰውዬው ነው እንጂ ልክ ነህ አንተ።
ጥያቄ እምልህ ጥያቄ ነው እኔ ያነሳሁት። ያው ያንን ጥያቄ ደግሞ በዛው ልክና መጠን እንመላልሳለን። ሰሞኑን እንግዲህ ከመዳን ጋር በተያያዘ የተለያዩ ጥያቄዎች ስላሉ በነዛ ጥያቄዎች ላይ ለመወያየት ነው። ሀሳብ ያለው ሰው መቀጠል ይችላል። ያው እየተወያየን እንቀጥላለን።
ግባ ታሬ።
ሶፊ ቤኪ፣ ያው ከሚመች ከሆነ ሁለታችን ውይይት እናርጋ። እንድናለን፣ ድነናል፣ እየዳንን እንድናለንም በሚለው እኔ እናንተ ውይይት debate እናድርግ። እኔ ኦርቶዶክስ ነኝ። ፈቃደኛ ነህ ቤኪ ወንድሜ? ለሁላችሁም ሰላም ክርስቶስ ከሁላችሁ ጋር ይሁን። እንግዲህ ማብራሪያም ከፈለገ እንሰጣለን።
መስፍኔ እንዴት ነህ? ምንድን ነው ይህ ሁሉ ህዝብ እያየ እኔን ጠራኸኝ?
ቤኪ ሰላም
በጣም ነው እንደምትወደኝ።
አዎ፣ እኔ ለየትኛውም ሰው ጥላቻ የለብኝም።
ጤና ይስጥልኝ። ሁላችሁንም ሰላም ማለት እፈልጋለሁ። ሰላም ለእናንተ ይሁን።
ታዲያ አለን አለን፣ እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም ነው?
ሰላም ነው መስፍን።
አለን አለን። እንዴት ነው?
አለን ድነናል።
በዛ ውይይት ማድረግ የሚፈልግ የትኛውን ፕሮቴስታንት ዝግጁ ነኝ።
እሺ፣ ጥያቄ ልጠይቅ ነበረ።
እኔም እጠይቅሃለሁ፣ አንተም ጠይቀኛለህ። ምን ችግር አለ? በኋላ ጸጋው በእምነት ካዳነን በኋላ ኤፌሶ ምዕራፍ 2 ቁጥር 8 ላይ እንደምናየው ጸጋው በእምነት አድኗቸዋል ነው የሚለው። ይህም ከስራ አይደለም፣ የተሰጠን ኢየሱስ ክርስቶስ ከመጣ በኋላ ያገኘነው ጸጋ ምንድን ነው? በጸጋው ድነናል ሳይሆን ያ ጸጋ ምንድን ነው?
ጥያቄን አግኝተኸኛል?
ተረጋጋ፣ ተረጋጋና አዳምጥ።
ጥያቄን አግኝተኸዋል?
እንግዲህ ጠየቅህ አይደለ? አግኝቻለሁ። ከምንድን ነው የዳንከው?
ምንድን ነው የጠየቅኩህ?
ላስረዳ። ከምንድን ነው የዳንከው አልከኝ። ከምን እንደዳንኩ እያብራራሁልህ ነው።
ቀጣይም ስለፈለግከው ነገር እንደዛ ሳይሆን ሰዓት ተይዞልን
ምንም አላዋጣንም ምናምን እያልከኝ ነው እና አዋጣችኋል የሚለው ጥያቄ ሌላ
ቆይ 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 ቆይ፣ አይ እንትኑ ቆይ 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 ቆይ፣ ሁለታችንም ተመሳሳይ ሰዓት ይሰጠን፣ debate እናድርግ። ይሄ እናንተ ቤት ያለ ነገር እኔ አይመቸኝም አንዳንዴ። ምክንያቱም ተመሳሳይ እኔ ጋር አሁን እንግዶች ሲመጡ ተመሳሳይ ሰዓት እሰጣለሁ ውይይት debate
በነገራችን ላይ አንተ ቤት ብዙ ቀን መጥቼ እኮ ሀሳብ ላይ ስናወራ እኮ ብዙ ቀን mute እያደረግህ ታስወርደኝ ነበር እንጂ እኔ ቤት የለኝም ሲጀመር። አንተ
እኮ እሱን እዚህ ውስጥ ያለ የማያውቅ የለም።
እንዳውም ጥሩ አጋጣሚ ነው።
እኔ ዳጊ መቶ ተወያይቷል። ቆይ ተረጋጋ። ስሙን ማጠልሸት ተውና የኔን ቤት አሁን እኔ እናንተ debate እናድርግ።
Okay፣ ሰዓት ማያዝልን።
ኧረ ያው ሰው ሰዓት ይስጠን።
አሹ ያዝላቸው፣ አሹ ያዝላችሁ፣ ራያ ያዝላቸው።
አሹ በፊት ለፊት አድርግልን። ኧረ በጣም ያው እንወያይ፣ ምን ችግር አለ?
ስለዚህ እኔ አለቀ ምናምን እያልኳችሁ ላስጀምራችሁ አይደል? ሰዓት አለቀ እያል
ይቻላል።
አይ አይ፣ ፊት ለፊት አድርግልን።
አሳያችኋለሁ ሰዓቱ።
ከእሱ ጋር ልጨርስ፣ ከአንተ ጋር አወራለሁ። ቀጥላለሁ ከአንተ ጋር፣ ከማንኛውም ሰው ጋር ዝግጁ ነኝ።
ታውቃለህ ከምን ዳንክ?
አይ ነው አሁን ወደ ውይይት ልገባ ስለሆነ ቆይ ቆይ ቆይ።
ከምንድን ነው እየዳንክ ያለው? ከምንድን ነው የምትድነው ነው?
አይ ከአንተ ጋር ያለው ውይይት የምንገባው
አዎ፣ አሁን ብዙም እንዳትደክም ብዬ ነው እኔ እንደዛ ያልኩ እንጂ።
እኮ ታዲያ ወደ ውይይት ግባ። ታዲያ ወደ ውይይት እንግባ። ድነናል፣ እየዳንን እንድናለን።
ቀጥል፣ እሺ ጀምር።
በእያንዳንዷ በማነሳት ርዕስ እየተማመን እንሄዳለን። አሳምናለሁ። በኦርቶዶክስ አስተምሮ፣ በራሱ በአስተምሮ፣ በአንተ አመለካከት ሳይሆን በመጽሐፍ ቅዱስ ካስፈለገ ማለት ነው።
በመጽሐፍ ቅዱስ እሱ ያስማማል። የመጽሐፍ ቅዱስ አማኝ ነህ አይደል? ስለዚህ ማስረጃ የሚሆነው መጽሐፍ ቅዱስ ብቻ ነው።
ጨረስን እኮ፣ ወደ debate አንገባም፣ ወደ ውይይቱ አንገባም።
ስንት ደቂቃ ነው የምትፈልጉት? ደቂቃ ነገር
3 ደቂቃ።
ችግር የለም። ጥያቄውን 15 ደቂቃ ብታደርገው አሪፍ። ጥያቄውን አንድ 15 ደቂቃ ቢሆን ጥሩ ነው።
ስንት ደቂቃ ይበቃል?
እሺ፣ በመተማመን ከሆነ ጥሩ ነው።
ጥያቄው ጥያቄና መልስ ወይ ጥያቄና መልስ እናድርገው።
መያዝ ይችላል።
ማብራሪያ reflect ይቅርና ምን አልከኝ?
ሰዓቱን ማለት ነው።
Rebuttal ይቅር፣ Rebuttal ይቅርና
ንገሩኝ።
በቃ
ይኸውልህ rebuttal ኡ ይቅር። ጥያቄና መልስ 15 15 ደቂቃ እናድርገው። አምስት አምስት ደቂቃ መግቢያ እናድርግ።
15 ደቂቃ
እኔም አለው ኔትወርክ ነን አውጥቶኛል።
15 ደቂቃ ረዘመ። 5 ደቂቃ በቂ።
ወይም አምስት።
አረ የምን ሶስት ሶስት ምን ማለት ነው?
በቃ 5 ደቂቃ አድርግላቸው። 5 ደቂቃ።
ታደለ ከማን ጋር ነው ውይይት የማደርገው? እኔ አሁን ሁላችሁም እያወራችሁ ነው።
ተድላ ነው ላውራ ያለ።
ታደለ ነው።
ተድላ ጋር አውሩ። ተድላ ነው ማውራት።
ተድላ
ከኔ ጋር ነው አየር
ከተድላ ጋር በቃ እኔና እሱ እናወራለን። ራያ mute አድርግ፣ ራያ mute አድርግልኝ። ከተድላ ጋር ራሳችን እንስማማለን።
ሶስት ወይም አምስት ከሁለት አንዱ ምረጥና በአንተ ሀሳብ ይጽና።
አንተ አይመለከትህም ማለት ነው። 10 ቢሆን ብዙ ሰው ይማርበታል። እኛም እኔም ከአንተ እማራለሁ፣ አንተም ከኔ። ጥሩ የወንድማማች ፍቅር 10 ደቂቃ ይሁን።
አምስት አምስት አምስት
አምስት ይበቃል።
አምስት አምስት
እሺ
ኔትወርክ ነው ምንድን ነው የተቆራረጠ ነው አንዳንዴ።
10 ደቂቃ ይሁን።
አምስት አምስት ደቂቃ ሀሳባችሁን ተናገሩ፣ አስተምሯችን ተናገሩ። አምስት አምስት ደቂቃ ሀሳባችሁን ተናገሩ። አምስት አምስት ደቂቃ እንጨምርላችሁና ደግሞ ክርክር አድርጉ፣ ጥያቄና መልስ።
ስለዚህ ጥያቄና መልሱን ስንት እናድርገው ሶፊዬ?
5 ደቂቃ አጠቃላይ 10 ደቂቃ።
ድነናል ስንል ጸጋው በእምነት አድኖናል። ከአዳማዊ ማንነት ክርስቶስን ስንለብስ ያዋጣነው ነገር የለም። ጸጋው በእምነት አድኖናል። ምንም contribute ያደረግነው ነገር የለም እያልን እየዳንን ነው ስንል ምን ማለታችን? ይሄ ነው አሁን ትልቁ ነገር። እየዳንን ነው ስንል ደህንነት ሊታጣ ይችላል እያልን ነው። አንደኛ ነገር። ሁለተኛ ነገር ደግሞ ምንድን ነው? ያ ያገኘነውን ጸጋ ማጽናት አለብን። ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ፍርሃት ያስፈልጋል፣ መንቀጥቀጥ ያስፈልጋል፣ መፈጸም ያስፈልጋል። ሶስት ነገሮች ያዙልኝ። ሌላው አሁንም አንደኛ ዮሐንስ ምዕራፍ 2 ቁጥር 25 ላይ እርሱ የሰጠን ተስፋ የዘላለም ሕይወት ነው። ምንድን ነው የሰጠን ተስፋ? የዘላለም ሕይወት ነው። ተስፋው የዘላለም ሕይወት እርሱ የሰጠን። ስለዚህ እየዳንን ስንል ይኸው ማስረጃ አለኝ። ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ እንደገና ደግሞ አንደኛ ዮሐንስ ምዕራፍ 2 ቁጥር 25 ላይ ስናይ እርሱ የሰጠን የተስፋ የዘላለም ሕይወት ነው ይላል። ልብ ብላችሁ አዳምጡ። ሶስተኛ እንድናለን ስንል ምን እያልን ነው? ትጉ፣ በእምነት ላይ በጎነትን ጨምሩ፣ በበጎነትም ላይ ራስን መግዛት፣ ራስን በመግዛት ላይ እግዚአብሔርን መምሰል፣ ራስን በመምሰል ላይ እግዚአብሔርን መምሰል። ይቅርታ አጠገቤ ቆሞ ነው፣ ይቅርታ አድርጉልኝ። ሁለተኛ ጢሞቴዎ ማነው ጴጥሮስ ምዕራፍ 1 ቁጥር 5 ላይ በእምነት ላይ በጎነትን ጨምሩ፣ በበጎነትም ራስን መግዛት፣ ራስን በመግዛትም የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ለእናንተ ሆኖ ቢበዙ ፍሬ ቢስ እንዳትሆኑ ያደርጋችኋል። እነዚህ ነገር የሌሉት እውር ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱሱ። እነዚህ ነገር የሌሉት እውር ነው፣ የቀድሞ ከኃጢአት መንጻት ረስቷል ይላል። ይሄ ከቀድሞ ኃጢአት መንጻት ረስቷል የሚለው የቱን ነው? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ያለው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለውን ረስቷል ይላል። ይቀጥላል። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታ በኢየሱስ ክርስቶስ እውቀት ስራ ፈትና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። እነዚህ ነገር የሌሉት እውር ነው ካለ በኋላ በቅርብ ያለውን ብቻ ያያል፣ የቀድሞውን ኃጢአት መንጻት ረስቷል። ስለዚህም ወንድሞቼ መጠራታችሁና መመረጣችሁን፣ እንግዲህ ተጠርተናል፣ ተመርጠናል፣ ታጸኑ ዘንድ ከበፊት ይልቅ ምን አለ? ትጉ። ከበፊት ይልቅ ትጉ። እነዚህ ብታደርጉ ከቶ አትሰናከሉም። ምን በእምነት ላይ ሰባት ነገሮችን ጨምረን መትጋት ይፈልጋል፣ እምነት ይፈልጋል፣ ራስን መግዛት ይፈልጋል፣ እግዚአብሔርን መምሰል ይፈልጋል፣ እውቀት ይፈልጋል፣ የወንድማማች መዋደድ ይፈልጋል፣ ፍቅር ይፈልጋል። ይሄንን አድርገን መመረጣችንና መጠራታችንን ስናጸና ምን ታገኛላችሁ ይለናል። እናነበዋለን። Nice። እነዚህን ብታደርጉ ከቶ አትሰናከሉም። እነዚህ ወደ ዘላለም ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። አየ፣ እነዚህን ካረግን በኋላ ነው የዘላለምን ሕይወት ልናገኝ የምንችለው። ዛሬ አመንኩ፣ ዛሬ ዳንኩ፣ እቃቃ ጨዋታ ነው። የህፃናት ምንም አሁን የተባነነበት ነው፣ የተነቃበት ነው። ምክንያቱም ዛሬ አሁን ለምሳሌ ምን አለን እዚህ ጋር ቅድም እንዳነሳሁላችሁ አንደኛ ዮሐንስ ምዕራፍ 3 ቁጥር 2፣ ይሄም አዲስ መረጃ ነው የምሰጣችሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ወዳጆች ሆይ ምን እንደምንሆን ገና አልተገለጠም አለ። ምን እንደምንሆን ገና አልተገለጠም። ጌታችንስ ምንድን ነው ያለው? ያመነ የተጠመቀ ይድናል እኮ ነው ያለ። ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም አለ። እነዚህን የመሳሰሉትን ነገሮች በአጠቃላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የጌታችን ትእዛዝ ራሱ ምን የሚያደርገን ነው? እኛን መንገዱ ላይ እንድንገባ የሚያደርገን ነው። መንገድም ሕይወትም እውነትም እኔ ነኝ ያለው መንገድ ውስጥ የምንገባ ነን። ገና ተራማጆች ነን። ከሱ የተቀበልነው ከእግዚአብሔር ጋር እኮ አብረን የምንሰራ ነን እኛ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9ን እዩት። እኛ ከእግዚአብሔር ጋር አብረን የምንሰራ ነን። በክርስቶስ ሆኖ በፍቅር የሚሰራ እምነት ነው ያለን እኛ ኦርቶዶክሶች። ደስ የሚል ደስ የሚል በክርስቶስ ሆኖ። ስለዚህ ከእግዚአብሔር ጋር አብረን የምንሰራ ነን። ያው ሰዓት ያልቋል። ስላዳመጣችሁኝ አመሰግናለሁ። ክብሩን ይውሰድ መድኃኔዓለም። መግቢያ እንደኔ ማብራሪያ ስጥ። የጥያቄ ሰዓት አይደለም። የጥያቄ ሰዓት አይደለም። የጥያቄ ሰዓት አይደለም። አብራራ፣ እንደኔ አብራራ፣ አብራራ። ሰዓትን ተጠቀም። ሰዓትን አብራራ።
ተጀምሯል መሰለኝ። ድነናል፣ እየዳንን ነው፣ እንድናለን የሚለውን ሀሳብ ወንድማችን መስፍን እንዳብራራው ምናልባት በኦርቶዶክስ እምነት ተከታይ እንደሆነም ራሱን ገልጿል። በ official ደረጃ የተቀመጠ እንዲህ አይነት የተቀመጠ የእምነት መግለጫ በኦርቶዶክስ እምነት ላይ ያለ አይመስለኝም። ካለ ምናልባት የሚቀጥለው ላይ የምታመጣልን ይሆናል። ግን በእምነት መግለጫው ላይ ዶግማው ላይም ሆነ ቀኖናው ላይ የኦርቶዶክስ እምነት ድነናል፣ እንድናለን፣ እየዳንን ነው የሚል አልነበረም። ሆኖም ግን የራሱ ይሆናል እሱ። አንድ ሰው በኢየሱስ ክርስቶስ በኩል በአዲስ ኪዳን በብሉይ ኪዳን የኃጢአት ስርየት ያለው በዋኖስ ወይም ደግሞ አንድ ሰው በሚያቀርበው መስዋዕት በሊቀ ካህናቱ በኩል የኃጢአት ስርየት ነበረ። የኃጢአቱ ስርየት ዕብራውያን እንደሚገልጽልን አንዱ ሊቀ ካህን የገዛ ደሙን ይዞ ወደ ቅድስተ ቅዱሳኒቱ ገባ። አሁን አንድና አንድ ጥያቄው የጥያቄ መልስ የሚሆነው ኃጢአት ነው። ኃጢአት ነው። ከኃጢአት ነው ምንድነው? ከኃጢአት ነው እየዳንን ያለ ነው። ከኃጢአት ነው ወደፊት ምንድነው? አንድም ድነናል የምንለው። So እንዴት ነው አሁን? አንደኛ ድኛለው ካልክ ሌላ እኮ በሽታ የለም። አንድ ሰው ሐኪም ቤት ከሄደ ምናልባት ከጨጓራ ተፈውሻለሁ ካለ የሆነ በሽታ ይቀርብኛል፣ ይሄኛውን በሽታ ደግሞ ወደፊት የምናየው ይሆናል ተብሎ በሆስፒታል የሚነገረው አይነት በሽታ አይደለም። የሰው ልጅ በእግዚአብሔርና በሰው መካከል ያለው የኃጢአት በሽታ ከእግዚአብሔር ጋር የተለያየ ሰውና እግዚአብሔር የተለያየው ኃጢአትና ኃጢአት ብቻ ነው። ሌላ ከእግዚአብሔር ጋር የለየን ነገር ምንም የለም። አመጽ ነው ከእግዚአብሔር የለየን። እምቢተኝነት ነው ከእግዚአብሔር የለየን። ከእግዚአብሔር የለየን እግዚአብሔርን አለመታዘዝ ብቻ ነው።
የተሰማችሁ ነው ግን ወይስ ጸጥ ብሎ ነው?
ድምፅ የለም።
ሲጀመር ወርዷል ሰውየው እኮ።
እሺ ወርዷል። ምናልባት ያው connection ይመስለኛል እየተናገረ ነው የወረደው። ግን ካነሳሁት ነገሮች ላይ መጠየቅ የሚፈልግ ሰው ካለ መጠየቅ ይችላል፣ ማንኛውም ሰው።
Okay፣ ኔትወርክ አውርዶኝ ነው መሰለኝ። ይሰማል? አሁን ይሰማል? እሺ፣ አንድ ሰው ክርስትናን ከተቀበለ በኋላ እያልኩ መሰለኝ ያቋረጠኝ maybe እንትን በአጠቃላዩ ክርስቶስን በውስጡ የማኖር እድል ነው ያለው። ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ እኔም አሁን ሕያው ሆኜ አልኖርም ይላል። እኔ አሁን ሕያው ሆኜ አልኖርም ሲል ክርስቶስ ግን በእኔ ውስጥ ይኖራል ይላል። So አንድ ክርስቲያን የራሱን ገጸ ባህሪ ይገድልና ክርስቶስን ወደ ራሱ ክርስቶስ እሱ ውስጥ እንዲኖር ነው የሚያደርገው። እንደዚህ ነው የሚለው የሮሜ መጽሐፍ ምዕራፍ 6 ከቁጥር 6 ላይ እንግዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና። ሰው በመሞት አሮጌው ሰውን በመግደል በማጥፋት ክርስቶስን ሲቀበል እኔ አሁን ሕያው ሆኜ አልኖርም ከክርስቶስ ጋር ተሰቅያለሁ ካለ የሞተ ከኃጢአቱ ጸድቋል ነው። አንድ ሰው ከሞተ በኋላ ምንም ኃጢአት ይስራ ምንም ወንጀል ይስራ በሕገ መንግስት አይጠየቅም፣ ሞቷላ። So አንድ ሰው ማንኛውም ክርስቲያን ከክርስቶስ ጋር ተሰቅያለሁ እኔም አሁን ሕያው ሆኜ አልኖርም ክርስቶስ ግን በእኔ ውስጥ ይኖራል ብሎ ነው የሚያምነው። ይህ ሰው አሁን ድህንነቱን አያጣም ያጣል የሚለው ላይ አይደለም ያለሁት። አንድ ሰው ኢየሱስ ክርስቶስን ከተቀበለ በኋላ ክርስቶስን በውስጡ ካጣ ድህነቱን ያጣል። ኢየሱስን የሚያኖር መሆን አለበት። ክርስቶስ በእኔ ውስጥ ይኖራል ስለሚል የእግዚአብሔር ቃል ገላትያ ክርስቲያን እንዴት መኖር እንዳለበት መንፈስ ቅዱስ ወደ እውነት ሁሉ እየመራው የእግዚአብሔር መንፈስ ለመንፈሳችን የእግዚአብሔር ልጅነታችንን እየመሰከረ ሮሜ መጽሐፍ ምዕራፍ 8 ቁጥር 16 እንደሚናገረው እግዚአብሔር መንፈስ ራሱ ለመንፈሳችሁ ይመሰክራል እንደሚለው ክርስትና እንዲህ ነው የሚኖረው። የምንጨምርበት የድህነት አይነት የለም። እየዳንን የምንለው ወይ ከምንድን ነው የምንድነው ለሚለው ጥያቄ መልስ የለው። ምክንያቱም ከኃጢአት ከሆነ ቀድሞ ከኃጢአት በኢየሱስ ክርስቶስ ስናምን ከኃጢአት ድነናል። ይሰማል ድምጼ? አለው አለሁኝ አይደል?
አለህ።
So ከኃጢአት ከዳንን የምንድነው የኃጢአት አይነት የለም። እየዳንን ያለንም የኃጢአት አይነት የለም። ምንድነው? ደሙ ከኃጢአት ሁሉ ምን ይላል? ያነጻል። አኗኗር ግን ክርስቶስ በእኔ ውስጥ ይኖራል። ኃጢአት በእኔ ውስጥ ይኖራል አይደለም። ጸጋ እንዲበዛ አብዝተን ኃጢአት እንስራ አይደለም። ኃጢአት አይደለም በእኔ ውስጥ የሚኖረው። አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 4 ስጋዊነት አለ። ስጋዊነትን ግን የምናሸንፍበት ስጋዊነት አሮጌው ሰው እየሞተ አዲሱ ማንነታችን ደግሞ እየተለወጠ የምንሄድበት process አለ።
አጠር አድርገህ ወንድማችን ሰዓት ጨርሰናል።
እርሱ ከጸጋው የሚሰጥ ነፃ ስጦታ እንጂ እየዳንን ብለን የምናመ
እሺ።
የመጽሐፍ ቅዱስ አውንታ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ታዴ።
Thank you.
ታዴ ተድላ።
ወይ።
እሺ ታዴ፣ ጥያቄና መልስ እናድርገው።
እሺ።
እ
እሺ ቀጥል። እሺ።
እሺ፣ ሰው ደህንነቱን ሊያጣ ይችላል አይችልም?
ደህንነቱን ያጣል። የሚያጣው አንደኛ ክርስቶስን በመካድ ነው። ክርስቶስን በመካድ ደህንነቱን ያጣል።
አይ በምን አላልኩም። ሊያጣ ይችላል ብለኛል።
በህይወት ያለ ሰው
አይ ሊያጣ በቃ በቃ።
ያጣል። አዎ ያጣል።
እስቲ አሁን እናንተ ጋር እንደ ግል አዳኝ አድርገህ ከተቀበልክ፣ አንዴ ከዳንክ የዘላለም ሕይወት አግኝተሃል ብላችሁ ታምናላችሁ። ልክ ነኝ? እንደ ግል አዳኝ አድርገህ ከተቀበልክ ብለህ ትሰብኩናላችሁ። ታምንበታለህ? ይሄን ቃል ከመጽሐፍ ቅዱስ ስለ አዳኙ ነው እያወራሁ ያለሁት።
እናምናለን።
ኢሳይያስ 52 ቁጥር 12 ላይ ምን ይላል መሰለ?
እኔ ጋ ነው ይቆራረጣል አንዳንዴ።
እርሱ የብዙ ሰዎችን ኃጢአት ተሸከመ ይላል።
እስቲ like አድርጉ እስቲ።
እርሱ የተባለው ማን ነው?
Hello።
አሁን ትሰማለህ። እሺ ልቀጥል።
Okay ቀጥል። ይቅርታ ኔትወርኬ ነው። እሺ።
ችግር የለውም። እንግዲህ እንደ ግል አዳኝ አድርገህ ተቀበል የሚለውን አስተምሮ እቀበለዋለሁ ብለሃል አይደል? እ እሺ ኢሳይያስ 52 ቁጥር
በትክክል እቀበለዋለሁ። አንድ ሰው የክርስቶስን የግል አዳኝ ካደረገ
በቃ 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 በቃ፣ እኔ ጋር እንደሱ አይነት ነገር የለም። የተዝረከረከ ነገር ንግግር አልወድም። ኢሳይያስ 52 ቁጥር 12 ላይ እርሱ የብዙ ሰዎችን ኃጢአት ተሸከመ ይላል። እርሱ የተባለው ማን ነው? መልስ ስተኛ። እርሱ የተባለው ማን ነው? መልስ።
ኢየሱስ።
መልካም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል።
ኔትወርክ ነው እኮ brother።
ዓለሙን ከራሱ ጋር ያስታረቀው ማን ነው? ማን ነው?
Okay፣ እሱ ኢየሱስ ነው። ስብከቱን ነው እሱ ሲያስታርቅ ነበር የሚለው የኢየሱስ ክርስቶስን ስብከት ነው።
አይ እኔ እየተቆራረጠ
ወንጌላዊነቱን ነው እዛ ጋር እያሳየ ያለው ኢየሱስ ክርስቶስ ስብከት
ስለ ኢየሱስ ክርስቶስ ነው። Thank you። አሁን አንድ ሐዋርያ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል ያለበትን ስለሚድን ሰው አልጠየቁም። ስለ አዳኙ የግል አዳኝ ነው የተባለበትን አንድ ማስረጃ አምጣ። ቶሎ በል ቶሎ በል፣ ማስረጃ ብቻ። ሰው የዳነበት ምናምን እንዳትለኝ አልፈልግም። እሱ ስለሚድን ሰው ሳይሆን ስለ አዳኙ ነው። የግል አዳኝ ስላልክበት ማስረጃ አምጣ።
አይ ኔትወርክ።
አይ ኔትወርክ አትበል፣ አንተ ይሰማል።
በአጠቃላይ እሺ፣ ምንድነው ጥያቄ? በአጠቃላዩ
ሰዓቱን ያዝልኛ። እንደዛ ከሆነ እየጠየኩት እኮ አይደለም፣ እየተደማመጥን ካልሆነ ሰዓቱን አቁሙ። ሰዓቱን አቁመው።
አንዳንዴ ያቋርጠሃል።
እየተሰማው 5 ደቂቃ ትጀምርልናለህ።
ለዛ ነው አንተን ያቋርጠሃል።
ወይ ከሌላ ሰው ጋር ምናልባት የአንተ connection ጥሩ አይደለም። የአንተ connection ጥሩ አይደለም።
የኔን ጥያቄ ግን አልመለስክልኝም።
ካልሆነ ዞሮ ዞሮ እንደዚህ ከሆነ ትቸገራላችሁ።
ጥያቄን አልመለስክልኝም።
ጥያቄ ምን ጥያቄ ያለው ወዳጅ ጋር እሱ ነው ጥያቄውን። ቆይ መስፍን ሰዓትህን በስርዓት ተጠቀም፣ እሱም በሰዓቱን በስርዓት ይጠቀም። በየመሀል እንደዚህ ሰዓት ሲቀየር ሳይሄድ ወይ ኔትወርኩ ምናምን ያስተካክል። ተድላዬ ወንድም አለም አንተ ወይ ኔትወርክ እናስተካክለው፣ tap tap አድርጉለት ይቻላል ወይ
Connection አሁን ጥሩ ነው።
ጋር ትሰማለህ፣ በደንብ ትሰማለህ።
የእሱ እኮ ነው የሚያስቸግረው ዮሐዴ፣ የእኔ ሳይሆን የእሱ ነው የሚያስቸግረው።
በቃ በመንፈስ እንልክለታለን። ንገረው።
ይሰማል።
መጣ።
አሁን ይሰማል። ሰዓቴን አርግልኝ፣ ሰዓቴን አርግልኝ። ገና ወደ ጥያቄ ነው የገባሁት።
ጀምረው እንደገና ከመጀመሪያው ጥያቄና መልስ ከሆነ ግን 5 ደቂቃን ተጠቀምና አብራራ። እንትን ሰዓት እንዳያልቅብህ ወንድሜ፣ እንደገና ጀምርለት ሰዓቱ።
አድርገህ ተቀበለው እያላችሁ በየሰፈሩ ትሰብካላችሁ። ታምንበታለህ ቃሉን? መጽሐፍ ቅዱሳዊ ነው። መልስልኝ ታደለ።
ታምንበታለህ?
ለንግግር ግን በየሰፈሩ ለሚለው
ታምንበታለህ? አይ ታምንበታለህ፣ ችግር የለውም እሱ። እንግዲህ ኢሳይያስ 52 ቁጥር 12 ላይ ምን ይላል? እርሱ የብዙ ሰዎችን ኃጢአት ተሸከመ ይላል። እርሱ የተባለው ማን ነው? ማን ነው? አረ መልስ ስጠኝ። ማን ነው? ማን ነው?
ኢየሱስ።
እኮ ተናገራ ታዲያ።
ኢየሱስ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። የዓለሙ አስታራቂ ማን ነው?
ኢየሱስ።
ኢየሱስ ነው።
Thank you።
ኢየሱስ ነው።
አንድ ሐዋርያ እንደ ግል አዳኝ አድርገህ ተቀበል ያለ ማስረጃ ስጠኝ ከመጽሐፍ ቅዱስ ውስጥ። ስለሚድን ሰው አልጠየቅኩም፣ ስለ አዳኙ ነው። ስለ አዳኙ ነው የጠየቅኩ። አንድ ማስረጃ ከመጽሐፍ ቅዱስ ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ከሌለ የለም ይለፈኝ በል።
ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል።
አልጠየቅኩም፣ አልጠየቅኩም።
ለተቀበሉት።
የጠየቅኩ ስለሚድን ሰው አልጠየቅኩም። ስለ አዳኙ የግል አዳኝ አድርገህ ተቀበል የተባለበትን ማስረጃ ቶሎ በል። ሰዓት እየሄደብኝ ነው። ቶሎ በል።
ሐዋርያት ሥራ 12፣ ሐዋርያት ሥራ ምዕራፍ
ቃል በቃል። እሺ፣ ተባበሩ፣ ተባበሩ፣ ሁላችሁም ችግር የለውም። ተባበሩ።
ነው የሩት ምዕራፍ እንትን አላችሁት እንዴ?
አባት ጥያቄ ነው የጠየቀ ልጅ ሰውዬ መልሱ።
የዋድ ከአንተ ጋር ብቀጥል ደስ ይለኛል። በጣም ስለምወድህ ትንሽ አንተን ባሽ ደስ ይለኛል።
ወንድሜ እንደዚህ አይነት ጥያቄ ለምን ትጠይቃለህ? አሁን ከየት ያምጣ?
ከአንተ ጋር ልቀጥል የዋድ።
አይደለም። አሁን ከአንተ ጋር አሁን
አበላሸው። Discussion ስማ፣ ውይይቱን አበላሸው በጥያቄ።
አልተበላሽም፣ አልተበላሽም። በቂ መልስ አለን። ኧረ ተረጋጋ እንጂ መልስ አለን እኮ።
ስጡታ ጊዜውን እኮ ወንድሜ ከማን ነው?
እሺ፣
እኔ ልስጥ መልሱን።
ሌላ የሚመልስልኝ አለ?
አዎ ልመልስልህ።
አዎ።
እሺ መልስልኝ።
እንደዚህ አይደለም።
ተጋግዟል አይደለም?
ሮሜ ሂድና
አገልጋይ ኃይሌ መልስ።
ሮሜ ምዕራፍ 10 ከቁጥር 9 ላይ እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ።
አገልጋይ ላሌ ተረጋጋ እንጂ ወዳጄ ተረጋጋ።
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። ስለዚህ ይሄስ መልስ አይደለም?
የኔ ጥያቄ ስለሚድን ሰው አይደለም። የኔ ጥያቄ ስለሚድን ሰው አይደለም። የግል አዳኝ ስለ አዳኙ የግል አዳኝ የተባለበትን ማስረጃ አምጣ።
እሺ። እና እዚህ ላይ ምን ይላል? ኢየሱስ ጌታ እንደሆነ ካመንክ አዳኝ እንደሆነ ካመንክ እኮ ትድናለህ ይላል እኮ።
ስለሚድን ሰው ነው ያልጠየቅኩት። እስኪ ቀጣይ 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 ሌላ እሱ ጭቅጭቁን ቶ አይጠቅምህም። የተጠየቀው መጀመሪያ አወቅ። ጥያቄውን ካላወቅ መልሱን አታውቀውም።
ይኸውልህ
እሱን እንደፈለግከው ውሰድና ወደሚቀጥለው ጥያቄ።
አሁን ሌላ
እኔ ልመልስልህ።
እሺ ራያ መልስ።
የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ በማንም እንድንበት ዘንድ የሚገባ ለሰዎች ሁሉ የተሰጠ ስም ከሰማይ በታች ሌላ ስም የለምና። ስለዚህ ስማኛ አንተም የምንድንበት አንድ ስም ብቸኛ ስም እሱ ብቻ ነው ብሎ በአራት ነጥብ ጽፏል። ስለዚህ ይሄንን ምን ልታረገው ነው?
በጣም ጥሩ።
ምን ልታረገው ነው?
አይ በጣም ጥሩ። እኔ ምንድን ነው የጠየቅኩ? የግል አዳኝ የሚል አምጣ ነው ያልኩ። የግል አዳኝ አዳኙ የግል የሆነበትን አምጣ ነው ያልኩ።
መዳን እኮ በግል ነው።
ኢየሱስ ክርስቶስ
በህብረት የሚባል መዳን የለም።
አዳምጠኝ አዳምጠኝ አዳምጠኝ። ቀጣይ ማን ነው? እኔ የጠየቅኩ የግል አዳኝ።
No.
ቆይ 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 አዳምጠኝ።
ይኸውልህ ስማኝ፣
አዳኙ አዳምጥ አዳምጥ።
በማህበር የሚዳን ብለህ የምትሰጠኝ አለ ጥቅስ?
የግል ተረጋጋ ተረጋጋ። የኔን ጥያቄ ካላገኘ መልሱን አታገኘውም።
መዳን እኮ በግል ነው።
እኔ ኢየሱስ ክርስቶስ አዳኝ አይደለም አላልኩም። የግል አዳኝ የተባለበትን አምጣ ነው። የግል አዳኝ የተባለበትን አምጣ።
ይኸውልህ መዳን እኮ በግል ነው፣ በህብረት አይደለም፣ በ mass አይደለም።
እኔ ስለሚድን ሰው አልጠየቅኩም። ስለሚድን ሰው እሱን ስጠይቅህ ስለሚድን ሰው አልጠየቅኩም።
የሚድነው እኮ ሰው በግሉ ነው እኮ።
አዳኙ የዓለም አዳኝ እንደሆነ ሁለት ማስረጃ ሰጥቻለሁ። አንተ ሌላ ፕሮቴስታንት የለም?
መልስ ያለው ቤኪ መልስ የለም።
አይደለም ሌላ ፕሮቴስታንት የለም አይደለም እኮ። ይሄንንም አልመለስክም እኮ።
ተረጋጋ።
ቃሉንም
ጥያቄ እንመልሳለን። በቃ አንተ ሲጀምር ያንተ ጥያቄ እንኳን ትክክል አይደለም።
ምን እንደሚል አልገባህም እኮ።
አሁን
ምን እንደሚል እኮ አልገባህም።
Mute አድርጉ። ቤኪ እንዲመልስልኝ ነው የምፈልገው።
ይሄ ትክክለኛም አይደለም።
አንዴ መስፍን ወንድማችን መስፍን ወንድማችን መስፍን ቃል በቃል የግል አዳኝ የሚል ነው ከመጽሐፍ ቅዱስ የምትፈልገው ወይስ notion ኑን ነው የምትፈልገው?
ቤኪ መልስልኝ። ቤኪ መልስልኝ።
Concept ኡን ነው የምትፈልገው?
በግል አዳኝ የተባለ ሀሳቡንም አምጣ፣ ሀሳቡንም አምጣ።
Concept ኡ ያመነ ይኸውልህ በልቡ አምኖ በአፉ ይመሰክራል የሚል እኮ ያ አንድ በግለሰብ ደረጃ ላይ አስቀመጠው አይደል እንዴ?
ሀሳቡንም አዳኝ የተባለ
እና
እኔ ስለሚድን ሰው አልጠየቅኩም።
Context ኡ በግለሰብ ደረጃ ነው።
ስለሚድን ሰው አልጠየቅኩም።
እና ምንድን ነው የፈለግከው?
አባት አዳኙ የግል የተባለበት የዓለሙን አዳኝ
መስፍን፣ አንተ የፈለከው መልስ ሳይሆን እየተከራከርክ የሆነ ጊዜውን ለማቃጠል ነው አንተ ያሰብከው።
አንደኛ የጠየቅከውን አታውቅም።
አንዴ አገልጋይ አንዴ ይቅርታ ስላልተረዳሁት ነው። ይኸውልህ መጽሐፍ ቅዱስ ቃል በቃል ኢየሱስ ክርስቶስን እንደ ግል አዳኝ ከተቀበለ የሚል የለም።
ላስረዳሽ፣ አይ ላስረዳ፣ ቆይ ላስረዳ፣ መጀመሪያ ላስረዳ፣ ላስረዳህ። እንዴ ካልተረዳ ምኑን ነው? ሁላችሁም አልተረዳችሁ። ላስረዳችሁና ትመልሱልኛላችሁ። ጥሩ ጥያቄ ነው። እናንተ የግል አዳኝ የምትሉትን የትኛውም ሐዋርያ የግል ብሎ አልሰበከም ብዬ ነው የተነሳሁት። ስለማን ነው? ስለ አዳኙ ነው። ሐዋርያትም አልተናገሩም የምለው ስለ አዳኙ ነው፣ ስለሚድን ሰው አይደለም። አሁን ኢሳይያስ 52 ቁጥር 12 ላይ ምንድን ነው የሚለው? እርሱ የብዙ ሰዎችን ኃጢአት ተሸከመ። ኃጢአቱን የተሸከመው የማንን ነው? የብዙ ሰዎችን። እኔ አሁን ስለ ክርስቶስ ነው። ሲያድንም ሲመጣ መጥቶ የዓለም አዳኝ እንደሆነ ነው የተመሰከረው። አሁን ወደ እናንተ ቤት ገልብጬ ሳየው የግል አዳኝ ይላል። ይሄን ያለ ሐዋርያ አምጣልኝ፣ ስለ አዳኙ የግል ስለመሆኑ በቃ ስለሚድን ሰው አልጠየኩም።
Okay። አይ ይሄ by the way በጣም ትክክል አይደለም። ይሄ ኦርቶዶክስ የሚል አታስተምር። በጅምላ አንድ
እኮ መልስ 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 መልስ
በህብረት ነው እንደ እናንተ ጋር አሁን ይሄ
መልስ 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 ቃሉን ካላመንክበት ሌላ ጥያቄ ልጠይቃችሁ።
Church ውስጥ ያላችሁ ሁላችሁ በህብረት ነው የምትድኑት።
ኧረ እንመልስ።
እርግጠኛ ነህ?
ሁላችሁም አቅቷችኋል መሰለኝ።
እርግጠኛ ነህ ኦርቶዶክስ አንተን ወክሎሃል? እርግጠኛ ነህ ኦርቶዶክስ አንተን ወክሎሃል?
አሁን እሱን ትተህ ለምን ጥያቄውን አትመልስ?
No, አይ ኦርቶዶክስ እንደዚህ ስለማያስተምር ነው።
በእውቀት አውራ ይኸውልህ
አንዴ አንዴ በቃ አንዴ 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 ወንድሜ እየጠየቅኩ ያለ ጥያቄ ምን እንደሆነ ታውቃለህ?
ከዮሐድ ጋር ባወራ ይሻላል።
እሺ አንዴ ሙስሊሞች ምን ብለው ይጠይቃሉ? ኢየሱስ ክርስቶስ እኔ አምላክ ነኝ አምልኩኝ የሚል ጥቅስ አምጣ ይላሉ። የለም እንደዛ ቃል በቃል የሚል ገባ። ግን አምላክ እንደሆነ
ለምንድን ነው የሌለው? ለምንድን ነው የሌለው? ዮሐድ ለምንድን ነው የሌለው?
የለማ አይልማ አይልማ ኢየሱስ እኔ አምላክ ነኝ አምልኩኝ አይልማ።
ማነው ማን ያላለው? ማን ያላለው? አንተን አላለም የምትለው አንተን አላለም የምትለው እኔ ብሏል።
መጽሐፍ ቅዱስ ላይ አዳምጥ ወንድሜ። No መጽሐፍ ቅዱስ ኧረ ወንድሜ ምንድን ነው?
እኔ እናንተ ውይይቱን እኔና ወደ እኔና ወደ አንተ እናዙረው፣ እግዚአብሔርን እናዙረው።
አንዴ አንዴ ኧረ እየተደማመጥን ነው ወንድሜ፣ ምንም ችግር የለም ወንድሜ፣ እየተደማመጥን
እኔ አንተ አውራ፣ ችግር የለውም፣ ችግር የለውም።
እየተደማመጥን ይኸውልህ፣ hopefully አንተ ይሄ ነገር ሲጻፍ መጽሐፍ ቅዱስ ሲጻፍ ይሄ እንትን narrator አይደለም የጻፈው ገባ። አንዳንድ ጊዜ መጽሐፍ ቅዱስን understand ማድረግ አለብን። በዘመኑ የተጻፈበት context እና አውድ መውሰድ አለብን። ስለዚህ አሁን አንተ የጠየቀው ጥያቄ በፕሮቴስታንት የምናምነው አንድ ሰው የሚድነው የግል ኢየሱስ ክርስቶስን እንደ ግል አዳኙ በሚቀበልበት ነው የሚድነው ብለን የምናስተምረው መጽሐፍ ቅዱስ ላይ ሰው ልጅ የሚድነው አምኖ በግለሰብ እንጂ በጅምላ እንደማያምን ይናገራል። አሁን አንተ ቅድም ምን አልክ? ኢየሱስ ክርስቶስ ለዓለም ነው የሞተው አልክ። ለዓለም ከሞተ አዳምጤ ነው። ለዓለም ከሞተ by the way ለዓለም ሞተ አይልም። ለዓለም ሞተ አይልም። Okay በደንብ አድርገህ እንትኑም understand ማድረግ አለብህ። ለዓለም ከሞተና በጅምላ ከዳንን እኮ ወንጌል መስበክም አያስፈልግም። በቃ church ም አያስፈልግም፣ አገልጋዮችም አያስፈልግም። በቃ ኢየሱስ ሙቷል፣ ዓለምን አድኗል። ማሻላ በቃ ሁላችን ገነት ገብተናል እያልክ ነው። ገባ? Theologically ነገሮችን understand ማድረግ አለብህ። አሁን የጠየቅከው ጥያቄ ቃል
የዋዴ እኔ ያላልኩትን አትበል። ሲጀመር ያላልኩትን አትበል።
No.
ይጨርስ ይጨርስ።
አንተን የአንተ አስተምሮ ላይ ቆመን እናንተን ልፋጠጠው
ልጨርስ አንዴ ቆይ። መስፍንዬ
አስጨርሰው አስጨርሰው።
አንተ
እሺ መስፍንዬ ምንም ችግር የለም።
በቃ ሌሎች አትግቡ፣ ሌሎች አትግቡ፣ በቃ ሌሎች አትግቡ።
አሁን ይኸውልህ እዚህ ጋር ያሉ ሰው አንዴ ሌሎቹ ወንድሞቼ በፕሮቴስታንት ያላችሁ ወንድሞቼ አንዴ ቆይ አንዴ ምንም ችግር የለም።
በቃ ታደለም አትግባ፣ ታደለም አትግባ። ትጠይቁኛላችሁ። ይኸው ሁላችሁም እዚህ ውስጥ ያላችሁ ትጠይቁኛላችሁ። ቆይ አዳምጡኝ። እኔ እንደጠየኳቸው ትጠይቁኛላችሁ። Mute አድርጉና ቁጭ በሉ። አሁን ከየዋድ ጋር ነው የጀመርኩት።
Okay መስፍንዬ እዮዳ አብ ነው እዮዳ አብ እዮዳ አብ ኧረ ስሜ እዮዳ አብ እዮዳ አብ ኧረ መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ ነው ስሜ እዮዳ አብ።
Mute አታንሱ። የዋድ አንተም የወዳ እኔ በነገራችን ላይ style ይመቸኛል እና ኧረ እኔ Style ይመቸኛል ነው ያልኩት። እኔ ያ በቃ Normally አሁን ወደ ትምህርቱ እንሂድና አንተ የግል አዳኝ አድርገህ ተቀበል ስትል መጽሐፍ ቅዱስ ብቻ አማኝ ነው አይደል?
አይ ነው ወንድሜ።
ዮሐድ?
አዎ፣ መጽሐፍ ቅዱሳዊ ነው።
እና አይደለም? በቃ ከመጽሐፍ ቅዱስ አውጣና አሳየኝ፣ አውጣና አሳየኝ።
ነገርኩህ እኮ፣ መጽሐፍ ቅዱስ እኮ ኢየሱስ ክርስቶስን እንደ ግል አዳኛችን ምን ተቀበሉ ማለት፣ ለምሳሌ አሁን ስላሴ ብለን እንሰብካለን አለ። Trinity የሚል የእግዚአብሔር ቃል መጽሐፍ ቅዱስ ላይ የለም አይደል እንዴ? ግን idea ው ስላለ፣ concept ኡ ስላለ theologian ኦችና ቤተክርስቲያን አስተማሪዎች concept ኡን harmonize አድርገው፣ ከመጽሐፍ ቅዱስ harmonize አድርገው ስላሴ የሚል ትምህርት አመጡ እንጂ ስላሴ Trinity የሚል ቃሉ ራሱ በመጽሐፍ ቅዱስም የለም። Concept ኡም አብ እንዳለ፣ መንፈስ ቅዱስ እንዳለ፣ ወልድ እንዳለ መጽሐፍ ቅዱስ በተለያየ ቦታ ስለሚያስቀምጥ harmonize አድርገን፣ ያው ሳይንስ አለው ራሱ doctrine የሚሰራበት፣ harmonize አድርገን doctrine ተጠቅመን ስላሴ የሚል ስብከት አለ። እንደገና ደግሞ በስላሴ የማያምኑ Oneness Pentecostal ም አሉ፣ ወይም non-Trinitarian የሚባሉ ማለት ነው። ይህ የሆነ ስለ መዳንም አሁን ለምሳሌ የሰው ልጅ ስለሚድን ስንሰራ ኤፌሶን 2 ላይ ለእኔ ሙሉን ብታነበው clear የሆነ ሰው እንዴት እንደሚድን፣ personally ሰው እንዴት እንደሚድን
ኧረ እኔ ስለ ሰው አልጠየኩም። ዮሐዴ ምን አጋጥሞ ነው? በጣም ሸሸ እኮ ከጥያቄው።
ስለ እንስሳ ነው የምናወራው ታዲያ?
ቆይ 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 አዳምጠኝ።
ስለ እንስሳ ነው?
አሁንም ዮሐድዬ እያዳመጠኝ እኔ ቆይ መሀላችን አትግቡ
ኧረ ግራ ገባኝ።
መስፍን
መሀላችን እንዴ! በምን መስመሩን ስቶ ሀዲዱን ስቶ እኮ ሌላ ቦታ ገባ።
አይደለም፣ ቆይ
እኔ ጠየቅኩ አንተ መጽሐፍ ቅዱስ ብቻ አማኝ ነህ?
ወይ መስፍን፣ አንተ እስኪ ለሰው ቦታ ስጥ። አንተ ለራስህ ብቻ ለምንድን ነው የምታወራው?
አዎ፣ ቆይ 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 ኮፍያ
ለምን
ለሰው ቦታ ስጥ እስኪ መስፍን።
ሰጥቻለሁ፣ አስጨርሰኝ። ኮፍያ ሰጥቻለሁ፣ አስጨርሰኝ።
ለምን mute አድርገህ አገልጋይ Mute አድርገህ ቁጭ በል።
ከፍያለሁ። አዎ ከፍያለሁ፣ መስፍንዬ ከፍያለሁ፣ አስጨርሰኝ።
ቆይ ቆይ እዮዳብ እዮዳብ ጥያቄውን
ኮፍያ ሰጥቻለሁ፣ አስጨርሰኝ please።
እኮ ሀዲዱን አትሳት።
ካልገባ ጥያቄውን brief አድርግልህ።
እኔ ጥያቄ ላይ መመለሴ አይቀርም።
ቆይ መስፍኔ፣ መስፍኔ አንዴ ጥያቄውን አንዴ ልድገምለት።
በአንድ ጥያቄ እንዲህ ትሆናላችሁ።
እዮዳብ ፓስተር ፓስተር እዮዳብ አንዴ ይቅርታ፣ አንዴ ቆይ መስፍኔ፣ እዮ አንዴ ይኸውልህ መስፍን ያለውን አንዴ ብቻ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ ብዙ
ከፍዬዋለሁ እኮ፣ ልጨርስ ልጨርስ።
እሺ ጥሩ ነው መክፈል። እሺ አንዴ ብቻ እኮ እንድትነግረው እንድትመልሰው ግልጽ brief እንድታደርገው ነው እና እሺ በጣም ጥሩ።
ቀጥል። እሺ።
አሁን መስፍኔ እያለ ያለው ለምሳሌ አንድ ሰው የግል አዳኝ ብሎ ክርስቶስን ይወስዳል። ለምሳሌ ፕሮቴስታንቶች አብዛኞቹ እንደ ግል አዳኝ ተቀበል ይላሉ። የግል አዳኝ ነው ብሎ ያስባሉ ክርስቶስን። ቅድም ያነሳው ሀሳብ ሙስሊሞች አንድ ቃል ላይ አንድ መጽሐፍ ቅዱስ ኢየሱስ አምላኬ ነኝ እኔ አምልኩኝ ያለበትን ይላል። እሱ ባይል ግን ሐዋርያት ሌላም ሰዎች አምላክ እንደሆነ መስክረዋል። አሁን ኢየሱስ ክርስቶስ እኔ የግል አዳኝ ነኝ ባይል እንኳን ሌሎች ያስተማሩበትን አንድ ቃል ንገሩኝ ነው። ስለዚህ even ቃሉን ቃለ ቃል እንኳን ባይሆን ሀሳቡን ራሱ የግል አዳኝ መሆኑን ሀሳቡን ማን አዳኙን ነው፣ የዳነውን ሰው አይደለም። Okay፣ የዳነውን ሰው ሳይሆን አዳኙ የግል መሆኑን የሚያሳይ ቃልም ሀሳብም ካለ ከመጽሐፍ ቅዱስ ውስጥ አሳዩኝ ነው። Just this is it.
አይቀበልም እኮ አይቀበልም። ሀሳቡን ስናመጣ አይቀበልም። እሱ ይሄ ትክክል አይደለም ይላል።
አገልጋይ ላሌ እኮ ቅድም አነበበለት። አንብብለት የቅድሙን ጥቅስ እንደገና። ቆይ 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 አንዴ።
በደንብ ስማኝ፣ በደንብ ስማኝ ወንድሜ።
ቆይ አንዴ አዳምጥ፣ አንዴ አዳምጥ።
እሺ በደንብ ስማኝ።
እየነዳሁ ስለሆነ ቆይ ቆይ አንዴ አንዴ እሱ ያንብብልህ።
ይሄ ቦታውን ላንብብልህ። ቦታውን
ቆይ ቆይ አንዴ መስፍን እሺ መስፍን ነው መስፍን ቆይ ቆይ እኔ
ዮሐዴ ብቻ ይናገር። ዮሐዴ ብቻ ይናገር። አይመለከታችሁም።
እኔ መጽሐፍ ቅዱስ ቦታውን አንብቤ ተዋለሁ። እስቲ ስማኝ።
ኧረ አንጫጫው በእናትህ፣ ኧረ በጣም አንጫ መስፍን ቆይ ቆይ አዳምጥ።
ከዮሐዴ ጋር ብቻ ነው የምፈልገው እንዴ።
ቆይ ቆይ መስፍን እየነዳው ስለሆነ ወንድሜ ጥቅሱን ያነባል።
መስፍን እኛም እንከፍልሃለን እኮ።
ከዛ ይኸውልህ ጥቅሱን ቃል በቃል እንየው እንመልከተው። ማለት እኮ አንዴ የኔ ተራ ነው እናውራ። አሁን ወንድማችን የጠየቀው ጥያቄ ነው፣ አንብብለት እና ቃል በቃል እንየው።
እሺ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ሮሜ 10 ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና።
አንዴ pause፣ የሚያወራው ለግለሰብ ነው። ቆይ ቆይ ይኸውልህ አንዴ ላስተምር። እኔ በጣም እንትን አረፍተ ነገር ወይም ደግሞ sentence structure የሚባል የስነ ጽሁፍ እንትን ማወቅ አለብን። እዚህ ጋር ጸሐፊው ወይም ተናጋሪው እየተናገረ ያለው ግለሰብን ነው። በጅምላ አይደለም፣ ግለሰብ ነው እየተናገረ ያለው። አንተ ለጠየቅከው ጥያቄ ግለሰባዊ አዳኝ እንደሆነ፣ one to one አዳኝ እንደሆነ ራሱ አረፍተ ነገሩ ለሚያወራው ለግለሰብ ነው፣ በጅምላ አይደለም። ቀጥል ወንድሜ።
እሺ ኢየሱስ ክርስቶስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው
በአፍህ ብትመሰክር ግለሰብ ነው። እንዳስነሳው ለግለሰብ ነው። ቀጥል።
በልብህ ብታምን ትድናለህና።
በልብህ ብታምን ትድናለህና።
ትድናለህ። ሰው በልቡ አምኖ
ለማን ነው የሚያወራው? ለማን ነው የሚያወራው? እዚህ ጋር sentence ኡ ለጅምላ ነው፣ ለግለሰብ ነው።
ለግለሰብ ነው፣ ለአንድ ሰው ነው።
ማለት በዚህ ማንም በክርስቶስ ለሚያምን፣ አምኖ ለሚቀበል፣ በልቡ አምኖ በአፉ ለሚመሰክር ይሄ ራሱ ማለት ነው የአረፍተ ነገሩ ወይም የ sentence structure ኡ pronoun ኡ ለግለሰብ ነው። Not for plural አይደለም፣ ለማህበረሰብ አይደለም፣ እናንተ አይደለም።
እናንተ ብታምኑ አይደለም አንተ so ምን ማለት ነው? ይሄ ያው hermeneutically ይህን እንዴት ነው explain የምናደርገው? እኛ ፕሮቴስታንቶች በቴዎሎጂ የምናምን፣ በ doctrine የምናምን፣ ያው hermeneutics ራሱን የቻለ የመጽሐፍ ቅዱስ ሳይንስ ስለሆነ አባቶቻችን የጻፉት ከካቶሊክም ከኦርቶዶክስም ከፕሮቴስታንትም የሚትባለው ኦርቶዶክስም በዚህ የግሪክ ኦርቶዶክስ፣ የ Eastern Orthodox በየትኛውም ዩኒቨርሲቲ level ደረጃ የሚያስተምሩት ፕሮቴስታንት የሚያስተምረው ነው። ልዩነት የለውም። ልዩነት የለውም። በዚህ ደረጃ ግለሰባዊ ችግሩ እንዳልከው ቅድም አንተ አሁን እየዳንን ነው እንድናለን ነው ድነናል እየዳንን ነው እንድናለን የሚለው concept መጽሐፍ ቅዱሳዊ አይደለም። እዛ ላይ more ብንቆይ ጥሩ ነው። ምክንያቱም ይሄ የግለሰብ እንደሆነ መጽሐፍ ቅዱስም ጥቅሱም አስቀምጧል። ብዙ ጥቅሶች መደርደር ይቻላል። ተረዳኝ። አንተ ቃል በቃል እንደ ግል አዳኝ አድርገህ ተቀበል የሚል ይሄ የሙስሊሞች የ false straw man fallacy discussion ነው የሚሆነው፣ argument ነው የሚሆነው። Because እንዳልኩ መጽሐፍ ቅዱስ ኢየሱስ ክርስቶስ እኔ አምላክ ነኝ፣ እግዚአብሔር ነኝ፣ ለእኔ ስገዱልኝ፣ አምልኩኝ አይልም። ግን ወንድም ምን አለ መሰለ፣ ሌሎች አለ ሌሎች ambiguous በሆነ ወይም ደግሞ implicit ወይም explicit በሆነ አምላክነቱን የሚጠቅስበት መንገድ አለ። እሱ ራሱ ኢየሱስ directly ባይሆንም እኔና አብ አንድ ነን ወይም ደግሞ እግዚአብሔር የሚያደርገውን እሱም እንደሚያደርግ፣ ኃጢአትን ይቅር እንደሚል፣ authority እንዳለው ያሳያል። Concept ኡ ግን ቃል በቃል አታመጣም። ይሄ ደግሞ አስፈላጊም አይደለም። ይሄ የክርስቲያንም የኦርቶዶክስም የፕሮቴስታንትም argument አይደለም፣ የሙስሊም argument ነው ወንድሜ። ተግባባን። ስለዚህ ይህን ካልተቀበልክ እንለፈውና አንተ አሁን ያልከው ነገር እኔ በጣም የሚገርመኝ እየዳንን ነው ድነናል፣ እየዳንን ነው እንድናለን የሚለው ሶስቱ አይቃረንም ወይ? አይቃረንም ወይ? በአንድ ሰው እንዴት ይድናል? እንዴትስ እየዳነ ነው? እንዴትስ እንድናለን? Because በኦርቶዶክስ ተዋህዶ ቴዎሎጂ እና doctrine አንድ ሰው መዳኑን ማረጋገጥ አይችልም። ማረጋገጥ የሚችለው ሙቶ በአምላኩ ፊት በሚቀርብበት ጊዜ ብቻ ነው። ወይ ወደ ገነት ወይ ወደ ገሃነም ይገባል ብሎ የሚያስተምሩት እንጂ በኦርቶዶክስ ተዋህዶ መዳንህን በዚህ ምድር እያለ አታውቅም። Because ትክክል ነው። ድነናል ይላሉ፣ እየዳንን ነው ይላሉ፣ እንድናለን ይላሉ። ተረዳኝ። ምክንያቱም በእምነት መዳን ስለማታምኑ በስራም ነው ትላላችሁ። በስራም ብቻ አይደለም፣ በቁርባን ነው ትላላችሁ። በቁርባን ብቻ አይደለም፣ መጠመቅ አለበት አንድ ሰው ለመዳን። እኛ ፕሮቴስታንቶች ኤፌሶን 2 ላይ ያስቀመጠውን የሰው ልጅ የሚድነው በእምነት ብቻ ነው፣ እሱም ከክርስቶስ የክርስቶስ ስጦታ ነው። እኛ የምናምነው sola gratia, sola fide, by faith alone, Christ alone ነው የምናምነው። ተረዳኝ። የፕሮቴስታንታችን እኛ የምናምነው የተዋጣ መጽሐፍ ቅዱሳዊ ነው። ኦርቶዶክስ ግን ኦርቶዶክስም ካቶሊክም የምታስተምረው teaching doctrine ኣችሁ አንድ ሰው መዳኑን የሚያውቀው even እኮ ከሞተ በኋላ እኮ ፍታት ይደረግለታል። ለምን መዳኑ completely ማወቅ አይችልም። ይህ concept የኦርቶዶክስ ተዋህዶ teaching ነው፣ ግን ከመጽሐፍ ቅዱስ ጋር ይቃረናል፣ ይቃረናል። እውነቴን ነው። ብታስተረዳኝ ደስ ይለኛል እና በዚህ ጉዳይ ላይ ብናወራ መልካም ነው። የጠየቀው ጥያቄ በ theology even እንዳልኩ በ mainstream እኔ የአውሮፓንና የ Western ን theology ነው የምከተለው። ምክንያቱም ኢትዮጵያ የምትማረው ከኛ ስለሆነች በ mainstream ኮሌጅ ዩኒቨርሲቲ ብትገባ እንደኔ ብትማር የካቶሊክም የኦርቶዶክስም theologically, doctrinally በዚህ ጉዳይ ላይ the same thing ነው የሚያስተምሩት። ልዩነት የላቸውም። እናንተ ከምን እንደምታመጡት አልገባኝም። መስፍን ኦርቶዶክስ ተዋህዶ ወንድሜ ማለት ነው። አሁን ወደዛ እንመለስ። እኛ መልሰናል። አሁን ሁል ጊዜ መልሰን መጽሐፍ ቅዱሳዊ ጥቅስ ሰጠናችሁም ቅድስት ድንግል ማርያም እንደማታልድ መጽሐፍ ቅዱስ እንሰጣችሁ። ቅድስት ድንግል ማርያም ልጅ እንደወለደች ማቴዎስ 13 ከ53 ከ57 ያለው ስንናገር እናንተ interpretation ኣችሁ ወይም ደግሞ አይ ይሄ ነገር እንዲህ ለማለት ፈልጎ ነው ብለን interpretation ላይ ስለማንስማማ interpretation እንተወና explicit የሆነውን interpretation የማያስፈልገውን ጥቅሶች ላይ focus እናድርግ። ተረዳኝ። Ambiguous የሆኑ ወይም ደግሞ like በ clear ያልሆኑ ጥቅሶች ላይ ከምንከራከር clear በሆኑት በቃ የሰው ልጅ እንደሚድን በግለሰብ ደረጃ ነው ያስቀመጠው ወንድም ያነበበ ሮሜ ላይ። ከፈለክ ሌሎችን ጥቅስ ማንበብ እንችላለን። የሰው ልጅ የሚድነው በግለሰብ ነው። ኢየሱስ ክርስቶስ የግለሰብ አዳኝ እንጂ በጅምላ አያድንም። በጅምላ አያድንም። ሁላችን ሁሉም በጅምላ የሚድን ከሆነ ምን እያልክ ነው? By the way ይሄ what we call ምንፍቅና ብለን የምናስተምረው ከመጽሐፍ ቅዱስ ያፈነገጠ ትምህርት ምንድን ነው? Instead of ሰው ልጅ በግል ይድናል ማለት ልክ politically ልክ ሰውን በብሔር በ group categorize ማድረግ ነው። ተረዳኝ ወንድሞቼ። ዝም ያሉትኝ የምናገረው ነገር 100% ስለተስማሙ ነው። ምክንያቱም በፕሮቴስታንት we have doctrine አለን። Doctrine ኣችን ደግሞ በመጽሐፍ ቅዱስ ጥቅስ ነው። Sola scriptura ስለምናምን እናንተ እኮ ችግር የሚሆነው ከእናንተ ጋር ስንወያይ።
በመጽሐፍ ቅዱስ ብቻ ስለማታምኑ አንዳንድ ጊዜ ይከብዳለኝ። እንረዳቸዋለሁ። እውነት ለመናገር እኛ ፕሮቴስታንቶች መረዳት አለብን። Like እነሱ sola scriptura አያምኑ። ስለዚህ አብዛኛው theology ያቸው doctrine ኣቸው ከመጽሐፍ ቅዱስ ውጭ ስለሆነ በመጽሐፍ ቅዱስ ብቻ እናውራ። ስንሰጣችሁ ደግሞ መልስ አለመቀበል መልካም ነው፣ መቀበልም መልካም ነው። ግን ጊዜያችን አናቃጥልና ወደሚቀጥለው እንሂድ። አሁን ተረዳኝ ወንድሜ፣ የኔ ወንድም።
አቅምህን ነው። በነገራችን ላይ ኦርቶዶክስ ከምዕራባውያኑ ከኛ ነው የምትማሩት። ይሄ ቃቃ ጨዋታ ነው። አለማወቅህንም ያው በግልጽ ስለነገርከኝ ማስረጃ ካለ ብትሰጠኝ።
ለምን ለምን ነው personal attack የምታደርገው ወንድሜ?
ተረጋጋ፣ ተረጋጋ።
ለምን ነው ቆይ ወንድሜ፣ ለምን
ስትናገረኝ ተረጋጋ። እኔ እናንተ አሁን በመጽሐፍ ቅዱስ እየሞገትን ነው ያለን።
እኔ እኮ አንተ ምንም አላልኩም። እኔ እኮ አንተ ነው personally attack አላረኩህም።
እሺ በቃ፣ እሺ በቃ።
You're attacking me personally ወንድሜ።
እሺ።
እንዴ አታውቅም እያልከኝ።
ዋዲ ይኸውልህ፣ ቆይ አዳምጠኝ። አሁን ከኔ ጋር ውይይት የፈለከው ድነናል፣ እየዳንን እንድናለንም አልኩ። ከመጽሐፍ ቅዱስ አወጣለሁ። አንተ መዳን ብቻ ኃጢአት ሰው ቢሰራ ደህንነቱ አይቋረጥም ብለህ ነው የምታስበው?
አይቋረጥም። Yes.
አይቋረጥም። ዝሙት ቢሰራም?
አይቋረጥም። የኃጢአት ልዩነት የለውም።
ችግር የለውም። ጣዖትንም ቢያመልክ?
የኃጢአት ልዩነት የለውም።
የኃጢአት ልዩነት የለውም። ስለዚህ ልጅነቱ አይጠፋም፣ ልጅነቱ አይጠፋም እያልከኝ ነው።
ኃጢአት ኃጢአት ግን አይጠፋም። የዳነ ሰው አንዴ ከዳነ አንዴ
አይጠፋም። ገላትያ 5 በቃ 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 ጨረስኩ። ገላትያ 5:19 አውጣልኝ። ራስ አውጣ፣ ራስ አንብብ፣
እየነዳው ነው ወንድሜ፣ አንብብልኝ።
አንብብለት። ምህረት አውጡለት፣ አውጡለት፣ ቶሎ በሉ።
ግን
ጥሩ ጨዋታ ነው።
አሁን ወደ እንትን ሄድከው እኮ ወደ ሌላ የሰው ልጅና okay፣ ምንም ችግር የለም እንሂድ።
አሁን እኮ ጥያቄ ቀየርኩልህ እኮ፣ በቃ የአቅምን ተነፈስ ካልኩ መብት ነው አልኩኝ። አሁን ገላትያ ቆይ ቆይ ቆይ
አይ ወንድሜ የአቅምን ተነፈስ። ታዲያ እኔ በአንተ አቅም ነው እንዴ የምተነፍሰው ወንድሜ? ተው እንጂ።
እኮ አከበርኩልህ እኮ አልኩ። አሁን ወደ ገላትያ 5 ገላትያ እሺ እሺ ዮሐዲ እሺ አይ ጥያቄውን አልከኝ።
እንደዛ አይባልማ። ይኸውልህ ለ conversation ይኸውልህ እንደ አንድ አሜሪካዊ እንደ አንድ ነጭ ላስተምርህ።
ኧረ ቆይ እኔ አሁን መልስ ወደ መልስ ወደ መልስ ይኸውልህ እንደዚህ ይላል።
አፍንጫዬን እየቆረጥከኝ አበባ አፍንጫዬን እየቆረጥክ አበባ ብትሰጠኝ እንዴት ነው የማሸተው?
የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣
እሺ ቆይ አሁን አዳምጠኝ።
በስጋ እየተገለጠ መንፈሳዊ አትሁና ወንድሜ። እሺ ቀጥል።
እየተነበበልን ነው እየተነበበልን ዮሐድዬ ቆይ አንዴ እየተነበበልን ንገረው።
የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው ይላል።
ይኸው ይህን የሚያደርጉ የዘላለም ሕይወት የላቸውም እያለ ነው። አንተን ልመን መጽሐፍ ቅዱስ ልመን። ዮሐድዬ መጽሐፍ ቅዱስን ልመን፣ አንተን ልመን። አይ ከሁለት አንዱ መልስልኝ። አንተን ልመን መጽሐፍ ቅዱስን፣ አንተን ልመን መጽሐፍ ቅዱስን።
ኤፌሶን 2 ና እሺ አይ ቆይ ምንም ችግር የለም።
አሁን ይሄን መልስልኝ። አንተን ልመን መጽሐፍ ቅዱስን ልመን።
ጥሩ
አንተን ልመን መጽሐፍ ቅዱስን ልመን።
Okay ወንድሜ። አረ ወንድሜ ተረጋጋ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ይሰማል ወይስ maybe ኔትወርክ ይሆናል?
አንተ ያንን ሁሉ ሰዓት ስታወራ ጭጭ ብዬ አዳመጥኩ። አሁን ብጠይቅህ መልሱ ግራ ገባ። አውጥቼ አሳየው ማስረጃ።
ነው ልመልሳ ልመልሳ ባፌ ላይ እንዴ በምላሴ ላይ ቆመ ነው እንዴ የምመልሰው?
እሺ መልስ እስቲ ደግሞ።
መስፍንዬ እንዴ የማርያም ልጅ okay ጥሩ ነው። By the way ይኸውልህ መጽሐፍ ቅዱስ ይላል እንደዛ፣ ትክክል ነህ። አሁን ያነበብከው መጽሐፍ ቅዱስ እንደዛ ይላል፣ ትክክል ነህ። ምንም ችግር የለም። እውነትህን ነው። በጣም መጽሐፍ ቅዱስ እዛ ላይ ያስቀረበውን ግን አሁን ችግሩ ምንድነው? ከአውድ ውጭ ነው ያነበብከው። በመጀመሪያ ይኸውልህ በመጀመሪያ አሁን ያነበብከው ጥቅስ ራሱ ዘፋኝነት የሚል በግሪክም በ Hebrew ም የለም። Translation ኣችሁን ብታስተካክል mute አድርገው 700 ብር ስትል ይሰማል።
ስለዚህ ምን ላድርግላችሁ?
Mute አድርገው።
የምን
ሶፋንያስ አንዴ moderator ስጠኝ ወንድማችን mute ላድርገው እየሰራ ስለሆነ እንትን እንዳይል እንዳይዋረድብን ሲከራከር እንዳይታይ።
ኧረ በማርያም ባልሸጥኩ እንዴት ደስ ባለኝ። እግዚአብሔር ምስክሬን በጣም ብዙ ነገር ነው።
አላልኳችሁም? እኔ ለወንድሜ ብዬ ነበር። ሶፋንያስ በእናትህ moderator ስጠኝ ሙሉ ወንድማችን። Okay ይኸውላችሁ guys እዚህ ጋር ለምታዳምጡ ሰዎች tap tap እና copy link አድርጉ። ውይይት ስታዳምጡ ደግሞ በመንፈሳዊ ውይይቶች እንደዚህ በወንድማማችነት ስንወያይ የጠበቅኩ ነው አንተ ቢዝነስን እስከምጨርስ።
Thank you, thank you። ይሄን እወዳለሁ፣ ወድጄልሃለሁ።
ለአንተ ብዬ እኮ ነው የአራዳ ልጅ ያልሰራ አይብላ ይላል። ያልሰራ አይብላ ይላል።
በእንደዚህ style ን እወዳለሁ፣ ነግሬሃለሁ ገናም ስገባ።
No, እኔም በጣም ተመችተኛል።
ስለዚህ
ጳውሎሳዊ አገልግሎት ነው የምታገለግለው። Tent ይኸውላችሁ ጳውሎሳዊ አገልግሎት ማለት እንደዚህ ነው። እየሰራ ነው ማገልገል ያለብህ ልክ እንደ ወንድማችን እና በጣም ደስ ብሎኛል። ግን አሁን ያነበብከው መጽሐፍ ቅዱሳዊ ጥቅስ ትክክል ነው። 100% ትክክል መጽሐፍ ቅዱስ ላይ አለ። ችግሩ አንደኛ translation ኑ ትክክል አይደለም። ዘፋኝነት የሚል በ Hebrew ም በግሪክም የለም፣ የተጨመረ ነው። አማርኛው ቢስተካከል ደስ ይለኛል። ምክንያቱም ዘፋኝነት የሚለውን ጨምረውት ነው እንጂ ዘፋኝነት ኃጢአት አይደለም። መጽሐፍ ቅዱሳዊ ሲተረጎም ወደ አማርኛ ሆን ብለው ቃላት ስላጠራቸው አስገብተውት ነው። Okay፣ እሱ ሌላ ጊዜ እናወራዋለን። ግን እኔ ይኸውልህ እኔ አሁን ለአንተ የምጠይቅ ጥያቄ ሰው ልጅ የሚድነው በምን No, ቆይ no ለመመለስ ይኸውልህ No፣ ለመመለስ ነው ለመመለስ ምን መሰለህ ንጽጽር እያደረግን አይደለ?
ቆይ ይሄን እኮ አልጨረስንም። ይሄን አልጨረስንም እኮ ዮሐድዬ። አይ ሌላም ከፈለክ
አሁን እኔ የሆነ ነገር ጥያቄ
እሺ ጠይቀኝ። አንተ ደግሞ ጠይቀኝ። አንተ ደግሞ ጠይቀኝ። አንተ ጠይቀኝ።
አሁን በመጽሐፍ ቅዱስ የሰው ልጅ የሚድነው በስራ ነው በእምነት ነው?
የመጀመሪያ ልጅነትን የምናገኘው ከስራ አይደለም። ከዛ በኋላ ግን ደህንነታችንን ማስቀጠል አለብን፣ መጽናት አለብን። በበጎ ስራ ካልጸናን ደህንነታችን ጸጋውን ልናጣ እንችላለን።
የት ነው እንደዚህ? ሆላንድ so አንድ ሰው ሲድን፣ አዳምጠኝ። አንድ ሰው ለመዳን፣ መዳን ማለት salvation ነው አይደል እንዴ? We're talking about ወደ ከምድራዊ ከስጋዊ ወደ ሰማያዊ መፍለስ ነው አይደል?
ክርስቶስን መልበስ ነው። አዳማዊ ማንነትን ማስወገድ ነው። ከእግዚአብሔር ጋር አንድ መሆን።
Okay፣ okay፣ አሁን በደንብ አዳምጠኝ። ሰው ያ ሰው initially አዳማዊ ኃጢአት የተሸከመ ሰው ሮሜ 3:23 ላይ ያለው የእግዚአብሔር ክብር የጎደለው የዘላለም ሞት የተፈረደበት በኃጢአቱ በአዳምና ሔዋን ሞት ኃጢአት ምክንያት ያ ሰው ነኝ ልበል እኔ እና ያ ሰው ነኝ። አሁን እኔ ያ ሰው መጣው፣ እንዴት ነው የምድነው? እንዴት ነው የምድነው? እንዴት ነው የምድነው? እኔ አሁን
Thank you። አንተ የማመኛ ጊዜ ስላለፈብህ አምነህ መጠመቅ አለብህ። የቤተ ክርስቲያናትን ማን ነው ሚስጥራተ ቤተ ክርስቲያንን በአጠቃላይ መፈጸም አለብህ። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንደምናየው ሐዋርያት ለመጀመሪያ ጊዜ ለስብከት ሲወጡ ሲሰብኩ እነ ሐዋርያው ጴጥሮስ አሳልፈው የሰጡት የሰቀሉት ጌታችንን ስለነበሩ ልክ በተሰበኩ ሰዓት ልባቸው ተነካ። ልባቸው ተነካ ማለት አመኑ ማለት ነው። ከዛ በኋላ እንኪያስ ምን እናድርግ ብለው እነ ጴጥሮስን ጠየቁ። ንስሐ ግቡ። እንግዲህ እኔ ማመኛ ጊዜያቸው ያለፈባቸው ናቸው። ኃጢአት ላይ የቆዩ ሰዎች ናቸው። ከዛ በኋላ ንስሐ ግቡ።
ምን ማለት ነው? አልገባኝም። አንዴ ማመኛ ጊዜያቸው ያለፈበት
ጌታን የሰቀሉት ናቸው። እኔ መጽሐፍ ቅዱስን ብገልጸው እኔ በቃሌ እነግርሃለሁ። አንተ አውጥተው ብታየው ደስ ይለኛል። ጌታን የሰቀሉት ናቸው። በሐሰት የመሰከሩበት ናቸው። ይሄንን ነው እየሰበካቸው የመጣው። ሕያው እግዚአብሔር እሱ እግዚአብሔር እንዳደረገው እወቁ ሲላቸው ልባቸው ተነካ፣ አመኑ። ማመን ማለት የልብ መነካት፣ አሜኒታ መስጠት ማለት ነው።
ዳኑ።
ቆይ ልጨርስልህ ዋድዬ ስወድህ ልጨርስልህ።
ሐዋርያ 2 ላይ ሐዋርያ 2 ላይ ጴጥሮስ ወጥቶ ሲሰብክ ስንት ሺህ ዳኑ በሱ ስብከት?
ከዛ በኋላ 3000፣ 3000፣ ችግር የለውም። ላብራራና የጎደለኝ ካለ ትሞላለህ።
አንዴ ቆይ፣ no, አይ ነው ቆይ፣ 3000 ወጥቶ ሰበከ።
መልሱ የኔ አይደለ የዋድዬ? መልሱ የኔ አይደለ? ለእኔ ተወውና አንዴ እኔ ላብራራ።
እንድረዳው እኮ ነው እንድረዳው እኮ ነው። አሁን okay፣ እንዴት ነው እኔ ኃጢአተኛ ነኝ። እኔ በዓለም ነው ያለሁት። ገባ? እኔ ንጉስ ኢዮዳብ 42 ዓመቴ ነው። አሁን እኔ እንዳልዳንኩ እየኝ፣ ክርስቲያን እንዳልሆንኩ ምናምን እየኝ መጣው አልዳንኩም። አንተ ድናሃል፣ ወንጌላዊ ነህ whatever, right? እንዴት ነው እኔ ኦርቶዶክስ ተዋህዶ እንዴት ነው እኔ የምድነው? እንዴት ነው የምድነው? በመጽሐፍ ቅዱስ እንዴት ነው የምድነው ነው?
እሺ፣ thank you። አሁን እየዋድየን እኔ ምንድን ነው ቃሉን እነግረዋለሁ፣ ንስሐ እንዲገባ እነግረዋለሁ፣ እንዲጠመቅ እነግረዋለሁ፣ ሚስጥራትን በአጠቃላይ እንዲፈጽም የሐዋርያት ስራ ላይ እንዳደረጉት ልክ አድርጌው በግንዱ ላይ ቅርንጫፍ ይሆናል። ቅርንጫፍ ከሆነ በኋላ ምን ያስፈልገዋል? ፍሬ ማፍራት ያስፈልገዋል። ወደ ቅርንጫፉ ግን ለመምጣት ከአንተ የሚዋጣ አተውም አንተ? እኔ እያወራሁ አይደለ እንዴ?
እዮዳብ ቆይ ቆይ፣ አይደለም አይደለም፣ ቆይ እያወራ ነው።
ተው በቃ ተው። እኔ ስጨርስ ታወራዋለህ።
ቆይ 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 ቆይ፣ አንዴ አንዴ guys፣ ይኸውላችሁ የአጉል ይኸውላችሁ ጉንጭ አልፋ ክርክር ከሚሆን ሁላችንም
በቃ እያወራሁ አይደለ እንዴ?
እኔ ጉንጭ አልፋ አይደለም።
ክርስቲያኖች
መጀመሪያ መነጋገር ካለባችሁ ከመሰረቱ ክርስቶስ ዕለተ ሐሙስ ላይ ሐዋርያትን ምንድን ነው ቃል ኪዳን የሰጣቸው? ሐሙስ ላይ ምንድን ነው የሰጣቸው?
እሱ ተውና እኔ እያወራሁ አይደለ እንዴ?
ቆይ ቆይ
በቃ ስንጨርስ ትገባለህ።
ጨርሱ፣ ቆይ ሁለቱ
እሺ አልገባህም።
ፕሮቴስታንቶች
አመን መሰለህ ወንድሜ ወንድሜ፣ ቆይ ቆይ ወንድሜ አልገባህም።
ሂድ እሺ
ምክንያቱም ይኸውላችሁ እኔ አሁን ኤፌሶን 2ን አውጥቼ ባነብ አይቀበለውም። እሱ የሰው ልጅ እንዴት እንደሚድን
እቀበላለሁ፣ አውጣ፣ እቀበላለሁ።
ነው።
ማናችሁም አትግቡ፣ እቀበለዋለሁ።
አትቀበልም፣ አትቀበልም፣
አውጣ፣ እቀበላለሁ፣ እቀበላለሁ።
አትቀበልም፣ አትቀበልም።
አውጣ፣ አውጣ።
እሺ ወንድሜ አገልጋይ ኤፌሶን 2ን አውጣልኝ።
የጠቀስኩትም እኮ እኔ ነኝ። የጠቀስኩትም እኮ እኔ ነኝ።
No, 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 ቆይ ቆይ፣ ቃል በቃል እዛ ጋ ቃል በቃል የሰው ልጅ ስለ salvation አሁን ይኸውልህ ስለ salvation ን እና ስለ ምድራዊ ድህነት፣ ከስጋ መዳን፣ ከኃጢአት መዳን፣ ከምናምን መዳን፣ ግን ስለ salvation explicitly ስለ salvation የሚያወራ ጥቅሶች አሉ። እናንተ ብዙ ጊዜ እንደ ስራ የምትጠቀሙት ስለ salvation አይደለም። Context ኡን ከላይ እስከታች ስታነበው ኤፌሶን 2 እኮ explicit ነው፣ clear እኮ ነው። አንድ ሰው እንዴት እንደሚድን፣ ድኖ የት እንዳለ past tense አይደለም። By the way የዳነ ሰው ድኗል ይላል። መዳን ብቻ አይደለም፣ በክርስቶስ ኢየሱስ ቀኝ ተቀምጧል ይላል። ተቀምጧል ይላል በቀኝ በክርስቶስ። ስለዚህ አሁን
እስቲ የዋዲ ኧረ መስመር
አገልጋይ አንዴ በእናትህ
መስመር እየሳትክ ነው።
መጽሐፍ አውጣልኝ አውጣልኝ፣ ቆይ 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 አውጣልኝ፣ 8ና 9ን አውጣልኝ።
መስመር እየሳትክ ነው።
ኤፌሶን 2 8ና 9ን አውጣልኝ እና የሰው ልጅ የሚድንበት እንዲያውም እኮ በጣም ደስ የሚለው explicitly እዛ ላይ ምን ይላል? ማንም እንዳይመካ ይላል። ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ clear የሆነ ይኸውልህ፣ clear የሆነ ambiguous አይደለም፣ implicit አይደለም። Explicitly ከአንድ ብትጀምር እስከ መጨረሻው እያብራራ እንዴት እንደምትድን፣ የዳነው ሰው ከምን እንደዳነ፣ የዳነ መቼ እንደሆነ፣ በኃጢአት እያለን ገና ክርስቶስን ሳናውቀው በኃጢአት እያለን እንዳዳነን፣ እንደመረጠን፣ መርጦም እንዳዳነን፣ አድኖም በቀኝ እንዳስቀመጠን፣ የዘላለም ሕይወት እንደሰጠን፣ የዳንበት ምክንያትም በእምነት ብቻ ሳይሆን እምነቱ ራሱ ስጦታ እንደሆነ፣ gift እንደሆነ፣ እምነቱ ራሱ ማመን እንኳን አንችልም። ለምን? Dead ነና፣ ሙተናላ፣ ሙታን እያለን ነው ያዳነን ነው የሚለው መጽሐፍ ቅዱስ። ስለዚህ ለማመን እንኳ እኔ ኢየሱስ ክርስቶስ አምላክ ነው ለማለት እና ለመቀበል እንኳ በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ነው ለእኔ ያመነልኝ።
አረ የዋዴ እሺ የዋዴ እኔ እኮ ዝም ብዬ ሰማሁ።
Gift ነው የሰጠኝ። ቆይ ቆይ ወንድሜ
እስኪ አሁን mute አድርገው፣ አንተም ደግሞ mute አድርግና
አሁን ቆይ ቆይ hold on, hold on, hold on፣ አንብበው አገልጋይ በእናትህ አገልጋይ ኤፌሶን ክፈትልኝና ወንድሜ
አሳጥረህ አውራ፣ አውራ። አትክፈት። እኔ በቃሌ እነግርሃለሁ። እኔ በቃሌ እነግርሃለሁ።
No, no፣ በቃ no, በቃል
በእምነት አድኗቸዋል። ጸጋው በእምነት አድኗቸዋል። ይህ ከስራ አይደለም።
መስፍን አንተ ተረጋጋ እንጂ መስፍን ተረጋጋ እስኪ።
መስፍንዬ ወንድሜ ተረጋጋ። ለምን መሰለህ?
እናንተ ተረጋግታችሁም አታውቁም።
Okay ብያለሁ።
እስኪ እስኪ ተረጋጋ ዛሬ።
በ sola scriptura ስለማታምኑ አሁን አንተ fair እየሆንክ አይደለም። የኦርቶዶክስ ተዋህዶ doctrine ስለ salvation የተሰራው በመጽሐፍ ቅዱስ ብቻ አይደለም።
እሺ ላንብበው። ዮሐን ላንብበው። ስንት ላይ ላንብበው?
ቆይ አንዴ ይሄን ልበልና ቆይ፣ የኦርቶዶክስ ተዋህዶ ቴዎሎጂ ወይም
ድምፅ ተቋርጧል። የዋዴ ድምፅ ተቋርጧል። ድምፅ ተቋርጧል። ድምፅ ተቋርጧል። Mute ነህ፣ mute ነህ፣ mute ነህ።
Mute ነው። መስፍን ሰላም ብያለው። ቅድም ላይ ዮዳብ ነገር እስኪመጣ
ቆይ አንዴ አንዴ ተረጋጋ፣ ተረጋጋ። ከእሱ ጋር ልጨርስ አንዴ።
ትወያያላችሁ፣ ትወያያላችሁ።
መሀል ማንም አትግቡ።
ትወያያላችሁ።
ተሙነ እንዴ
ታች ላይ ግን
ያልኩት ምንድን ነው የተናገርኩት? ኦርቶዶክስ ተዋህዶ በ sola scriptura አታምንም። ስለዚህ theology doctrine ስትሰራ በእግዚአብሔር ቃል ብቻ አይደለም የምትሰራው። ይህን ደግሞ ፕሮቴስታንቶች እናውቃለን። ይህ ደግሞ ከፈለክ እኔ አሁን ገብቼ የኦርቶዶክስ ተዋህዶን doctrine ላወጣልህ እችላለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ከ Oriental ኦርቶዶክስ ተዋህዶ የተለየች አይደለችም አይደል እንዴ?
እኔ እሱ ጋር አይደለም። እኔ ከእሱ ጋር ምን አገናኘው ይሄ እንዴ? ይሄን እኮ ተነጋግረን እኮ ገባን።
እኛ sola scriptura የምናምነው እኛ
Divert ለምን ታደርጋለህ? No አይደለም። የኔና ያንተ ጥያቄ ምን ላይ ነው? ምን ላይ ነው? አንተ እኔን የጠየቀኝ ምንድን ነው?
መስፍን
የጠየቀኝ ጥያቄ ምንድን ነው?
የእግዚአብሔርን ቃል እየነገርናችሁ እየተቀበላችሁ እናደርጋለን።
አንድ ሰው የመዳኛ ጊዜው ካለ፣ ቆይ ተረጋጋ። የመዳኛ ጊዜው ካለፈበት ሰው አምኖ መጠመቅ አለበት አልኩ። በቃ አምኖ መጠመቅ አለበት።
ምን ማለት ነው? የመዳኛ ጊዜ ካመለጠው ካለፈበት
እኔ ብለህ አይደል የጠየቀኝ? ስለ አንተ ማንነት ነው እየነገርኩ ያለሁት። አንተ ስትመጣ ንስሐ መግባት አለብህ። እንደ ሐዋርያት ሥራ ምዕራፍ 2 ቁጥር 37 ጀምሮ እንዳለ በኢየሱስ ክርስቶስ ስም መጠመቅ አለብህ። የመንፈስ ቅዱስ ስጦታ መቀበል አለብህ። የተስፋውን ቃል ገንዘብ ማድረግ አለብህ። ይሄንን ነው። ካለበለዛ ግን ስላመንክ ብቻ አጋንንትም ያምናል እንዳንተ። በቃ ምክንያቱም ያዕቆብ 2:19 ላይ ምንድን ነው?
No.
ቆይ አዳምጠኝ። No, ስድብ አይደለም፣ ቃሉን ነው እየተናገርኩ ያለው። አሁንም ቆይ አዳምጠኝ፣ አስጨርስ፣ ዮሐዴ አስጨርስ። ስድብ አይደለም። ያዕቆብ 2:19 ላይ ምን ይላል መሰለህ? ዮሐድዬ እንችን ትመልስልኛል። የተቸገርኳት ጥያቄ ነች። ያዕቆብ 2:19 ላይ ምን ይላል? አጋንንት ያምናሉ ይንቀጠቀጡማል አለ። አንተ ታምናለህ መልካም ታደርጋለህ ይላል። እስቲ ዮሐድዬ ምን መልካም ነገር ታደርጋለህ አጋንንት የማያደርገውን ከመጽሐፍ ቅዱስ አውጣና አሳየን።
መጀመሪያ ይኸውልህ አጋንንት የሚያምነው አምላክ እንደሆነ ወይም ደግሞ ማመን ማለት እኮ exist ማድረጉን ማመንና
Dad አለ ድምፅህን አሰማን።
ስለ እምነት አልጠየቅኩም።
ሶፊ ድምፅህን
No, አጋንንት እኮ
ስለ እምነት አልጠየቅኩም። ስለ እምነት አልጠየቅኩም። አጋንንትም ያምናል እኮ አልኩ። መልካም ምን ታደርጋለህ ነው ጥያቄ።
እኔ መልካም የማደርገው በክርስቶስ ኢየሱስ ደም ስለተዋጀው መልካም ባደረገልኝ አምላኬ የዳንኩ ነው እንጂ በእኔ መልካምነት አልዳንኩም። መልካምነቴማ ስለማያድን፣ ቆይ አዳምጠኝ። መልካምነቴማ ስለማያድን ገባ ስራ ስለማያድን ኢየሱስ ክርስቶስን ልኮ አንደኛ ልጁን በቀራንዮ መስቀል ላይ ደሙን አፍስሶ እኔን አድኖኛል። እኔ የዳንኩት በስራዬ አይደለም በስራው ነው። እኔ የዳንኩት በምሕረቱና በቸርነቱ ነው። ስለዚህ በቸርነቱ ቆይ
እሺ ቆይ፣ አይ አልመለስክልኝም።
የዳንኩትን ደህንነት
ጥያቄ ሌላ ነው፣ መልሱም ሌላ ነው። አሁን ኢየሱስ ክርስቶስ አዳምጠኛ።
እኔ የዳንኩት በስራ አይደለም ከመልካምነት አይደለም።
እሱን ተውኩት፣ እሱን ተውኩት። አሁን ያልከው ላይ ቆምኩና አሁን ያንተ ያልከው እኔ ራሱ ነው የሚያድነኝ እንጂ እኔ አልድንም ብላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ቃሌን ሰምቶ የሚያደርግ አለ። ከአንተ ምን ይጠበቃል? መልስ ስጠኝ። ምን ይጠበቃል?
No, ይኸውልህ ማቴዎስ
ቃሉን ሰምተህ ምን ማድረግ አለብህ?
አውዱ
ቃሉን ሰምተህ ምን ማድረግ አለብህ?
አውዱ እሱ ጋር የማቴዎስ ወንጌል 7 ላይ ያለውን አውዱን አታውጥ። ከአውዱ እያወጣ እየተናገርክ ነው።
አይ በቃ የዋዲ አይ ማርያምን በቃ አይ እግዚአብሔርን በቃ
መስፍን ኧረ በኢየሱስ ለምድር
እና እኔ የሌሎቹንም ሰዓት እየያዘ ስለሆነ መጽሐፍ ቅዱስና አንቺ ተፋታችኋል።
Dictator አትሁን። በጣም entertain አድርገናል። Dictator አትሁን። በጣም በሚገርም ሁኔታ disrespect እያደረግ ግለሰብን እየተናገርክ ነው። እኔ እስካሁን ድረስ አንተን ስብዕናህንም እውቀትንም አልነካውም። አንተ አታውቁም ትለናለህ። ያወቅከው ሁኔታ personally
አላልኩም። ምን መልካም ስራ አለ ከአጋንንት የሚሻል? አሁንም ካለ መልስ ስጠኝ።
Again የዳንኩት
አጋንንት ምን የሚሻል መልካም ስራ አለ?
በመልካም ስራዬ አይደለም፣ በመልካም ስራው ነው። እኔ የዳንኩት በክርስቶስ ኢየሱስ መልካም ስራ፣ በክርስቶስ ኢየሱስ ደም ተዋጅቼ በምህረት አድርጎ
እንደዛ እሺ እኮ
ነው የሚንጫጫው። መናፍቅ እንዲህ ነው የሚንጫጫው። ቀስ ብለህ አዳምጥ፣ አዳምጥ።
በጌታ በኢየሱስ
አዳምጥና መልስ ስጥ። ዝም ብሎ በመንጫጫት መዳን የለም።
እዮዳብ፣ አንድ ጊዜ እኔን አዳምጠኝ። አንድ ጊዜ።
የኦርቶዶክስ ተዋህዶ ቴዎሎጂ ነው መናፍቅ። By the way መናፍቅ ማለት ከመጽሐፍ ቅዱስ ያፈነገጠ ማለት ነው። ቃል በቃል።
እዮዳብ፣ ከአንተ ጋር አለ የማወራው ቃል አንተን ካሰረ መንፈስ ጋር ላውራ እስኪ አንድ ጊዜ እዮዳብ።
ቃል በቃል ከመጽሐፍ ቅዱስ
እሺ ቆይ ተሙ ያውራ በቃ ሁለታችንም mute እናድርግ።
ተመስገን የማርያም ልጅ።
ዮሐድዬ ተሙ ያውራ፣ እኔ እናንተ
ችግር የለውም። አዎ የማርያም ልጅ ነኝ እንዴ?
ተሙ የማርያም
የማርያም ልጅ ነኝ።
እኛ የጌታ ልጆች ነን።
መታደል ነው። አዎ።
እኛ የጌታ አንተ የጌታ ልጅ አይደለም፣ የማርያም ልጅ ተመስገን
ልጅ ነኝ። አዎ መታደል ነው የማርያም ልጅ መሆን። እሱን አዳምጠኝ። በቃ አሁን አዳምጥ።
ቅድስት ቤተ ክርስቲያን
አዳምጥ። በዚህ እኔን
አዳምጠኝ። እኔ ደግሞ
አዎ የማርያም ልጅ ነኝ።
ፕሮቴስታንቶች
አንድ ልናገር፣ አንድ ልናገር።
ባለጌው እኔ ብቻ ነኝ።
እኔን አዳምጠኝ።
መምህር መስፍን ከፈቀዳችሁ
ረጋ
አንድ ነገር ልናገር።
አንድ ጊዜ አዳምጠኝ እዮዳብ።
እናንተ መንፈስ ነው የምመልሰው። ኢየሱስ ጌታ ነው።
እዮዳብ አዳምጠኝ።
Mute መጮህ ነው።
አንድ ጊዜ እዮዳብ አዳምጥ።
ኢየሱስ ጌታ ነው።
መጮህ ነው ስራው።
እኮ መጮህ please እንደማመጥ።
ኢየሱስ ጌታ ነው በሉ እስኪ አንዴ አንዴ እስኪ ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው። አዳምጠኝ አንድ ጊዜ።
ብቻውን ያድናል በል እስኪ፣ ብቻውን ያድናል።
ኢየሱስ ብቻውን ያለምንም ረዳት በደሙ ከአባቱ ጋር አስታርቆናል።
ያድናል በል፣ ብቻውን ያድናል።
እኮ የነገርኩህ እኮ የኢየሱስ ክርስቶስ ደም ብቻውን ያለምንም ከአባቱ ጋር አስታርቆናል።
ኢየሱስ ለእኛ ለኦርቶዶክሳውያን ሰበር ዜናችን እኮ ዜናችን አይደለም የምንኖርበት
ቆይ በሰውና በእግዚአብሔር መሀል ያለው አንድ
የምንኖርበት ህይወታችን እኮ ነው።
ደሙ ከአባቱ ጋር አስታርቆናል። አንድ ጊዜ
እንደሱ ስላልተናገርክ
በሰውና በእግዚአብሔር ያለው ማን ነው? መካከለኛው ኢየሱስ ብቻ ነው።
እዮዳብ አዳምጥ፣ አትጩ።
ለእኛ ለኦርቶዶክሳውያን ኢየሱስን አንተ አሰብከንም
በሰውና በእግዚአብሔር መሀል ያለው በአንድ
የምንኖረው ነው፣ ህይወታችን ነው፣ የምንኖርበት ነው።
አዳም
በተግባር የምንኖርበትን
እዮዳብ ተመርጠህ ነው የዳንከው።
በቃላት ልትነግር
አሜን።
የት አለ በእናትህ?
ተመስገን የጌታ ተመስገን የጌታ ልጅ ፕሮቴስታንት ነበር ካለ
እዮዳብ።
ቆይ።
አይ እሱ ሌላ part ነው። ተመርጠህ ነው የዳንከው ወይስ
ትመለሳለህ? እዚህ ጋር ቃል አወጣለሁ። ተመስገን የጌታ ልጅ አንዴ ኢየሱስን ቀምሶ ማንም ርቆ መሄድ ስለማይችል
መድኃኒዓለምን ጴንጤ በህልሜ ራሱ ሆኜ ካገኘኸኝ
እኛ ሃይማኖት አንሰብክም።
በቁሜ ቅበረኝ።
ጴንጤ የሚባል እንትን የለም። መጽሐፍ ቅዱስ ላይ ጴንጤ የሚባል ሃይማኖት
እኮ ልንገርህ፣ ጴንጤ ተመልሼ ከሆንኩ ተሳስቼ በህልሜ እንኳን ነው በቁሜ ሳልሞት ቅበረኝ።
ገና ይመለሳል። ሌላው ሌላውም ይመለሳል።
ቆይ አንተ አትመለስም እንጂ ሌላው እኮ ወደ እውነት ይመጣል። ተመስገን።
ጴንጤ
አትመለስም።
ኧረ
1 ሚሊዮን
ተመስገን አንተ
ኦርቶዶክሳውያን ወንድሞች ረጋ
በቁሜ ቅበረኝ። ጴንጤ
ረጋ በሉና ድረስ መታሰቢያዬ አድርጉት ብሎ፣ አዎ፣ እስከ ዓለም ፍጻሜ ድረስ መታሰቢያ አድርጉት ብሎ ለሐዋርያት የሰጠውን ከዛ ጀምረን ስርዓቷን ጠብቀን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ስርዓቷን ጠብቃ የመጣች ርትዕት ሃይማኖት ናት። እናትና አባትህን አክብር ብሎ የጌታን እናት ከሌሎች ወልዳለች የምትሉ ነውረኞ፣ ይሄ ሊሆን የማይገባው ነው። ላሊበላን ብቻ ቤተ መቅደስ በማየት ብዙ ቱሪስቶች መጥተው ይሄን የሰሩ እጆች የነዚህ አምላክ የእኛም አምላክ ናቸው፣ አምላካችን ነው ብለው ኦርቶዶክስን አምነው ተጠምቀው ስጋው ደግሞ ተቀብለው የሚኖሩ ወንጌል ነው በምድር ላይ የተገነባው ቤተ መቅደስ።
ምድራዊ አታወራ። ስለ ምድራዊ ለምን ታወራለህ? እኛ እኮ ስለ ሰማያዊ እያወራን ነው።
No, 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 no።
ቱሪስት ምናምን አትበል እዚህ ላይ አንተ ደግሞ ምን አይነት ሰው ለዛ እኮ ነው አልዳንክም ገና ጴንጤ መሆን አለብህ የምንለው።
ስለ ሰማዩ ነው ማረ ያን የሰሩት እጆች አዳምጠኝ።
ጴንጤ ካልሆንክ ጌታን አታገኝም።
እንኳን ልንገርህ
አሁን ገና ስለ ቱሪስት ታወራለህ እዚህ መጥተህ ስለ ምድራዊ
ቆይ ቆይ አዳምጥ አዳምጥ አዳምጥ። አሁን አንተ ቆይ ቆይ አዳምጠኝ።
አዳምጥ አገልጋይ።
እናንተ አሁን ስለ ኢየሱስ መድኃኒታችን ኢየሱስ ክርስቶስ ለኦርቶዶክስ ለማስተማር ድፍረታችሁ አለማፈራችሁ በጣም ትገርሙኛላችሁ። በህይወት እኮ ነው የምንኖረው፣ በህይወት ነው የምንኖርበት።
ታዲያ ምን እናድርግ?
ክርስቶስ አምላካችንን ቅዳሴው፣ ውዳሴው፣ አዳምጠኝ። ቅዳሴው፣ ውዳሴው፣ ወንጌሉ፣ ማህሌቱ፣ ሰዓታቱ ሁሉ መጨረሻ መደምደሚያው የክርስቶስ ስጋና ደም ነው።
ጥንቆላ የሞላበት ቄስና ዲያቆን ምናምን ምን ያደርጋል? እነሱን ማስተማር አለብን። ወደ እውነት ማምጣት አለብን፣ ወደ ክርስቶስ።
ይሄን ሳታውቅ ይሄን ሳትል ዝም ብሎ ይኸውልህ ከፍሬያችሁ ስንለያችሁ በልተህ ጠጥተህ እንደፈለገ ተዳርተህ በጌታ በጸጋው ድኛለሁ የሚባል ማጭበርበሪያ አያውቁም። እንክርዳዱና ስንዴው አብሮ ያድጋል፣ በመኸር ይለያል። እኛ በትክክል በተግባር ክርስቶስ ኢየሱስ ሕጉን ትእዛዙን ጠብቃ የምትኖር ኦርቶዶክስ ሃይማኖት ነች። ይሄን ማንም ያውቀዋል።
እርግጠኛ ነህ አንተ አሁን ድነሃል? ቆይ ቆይ ስማ፣ አንተ አሁን ድነሃል?
ይሄንን ነው
አዎ።
በቤተ ክርስቲያን እየወደቁ ኃጢአት ስሰራ ንስሐ እየገባሁ እየወደቁ በአባቶች እጅ ሆኜ እያልኩ እስከ መጨረሻው ድረስ ክርስቶስ ኢየሱስን ተስፋ አድርጌ
በእግር ተራምደህ ነው አይደል የዳንከው? ስማ፣ አዎ፣ በእግር ተራምደህ ነው አይደል የዳንከው?
ከኃጢአቴ ዕለት ዕለት አዳምጠኝ አንተዬ ልንገርህ፣ ይኸውልህ አዳምጠኝ። ሕግ አለው ቤተ ክርስቲያን። በአንድ ስጋውና ወደሙ ታትመህ በዛ መኖር አለብህ በሕጉ መሰረት ገብቷል። እኔ አንድ ተራ ምእመን ነኝ፣ ግን አባቶች አሉ፣ እዚህ ሊቃውንቶች አሉ፣ ብጡ የበቁ። አሁን በቃል ዝም ብሎ እናንተ አሁን ዝም ብሎ አሁን ይሄንን ክርስቶስ ኢየሱስ መካከለኛ ነው፣ ትክክል ነው። አምላክም አምላክነት ባህሪም ሰውነት ባህሪም ይዞ ነው ወደ መስቀል የወጣው። ወደ መስቀል ሲወጣ መለኮታዊ ደም ይዞ ነው። በዛ ደሙ በዛ ቅዱስ ስጋው ነው ያዳነው።
ትላላችሁ እንጂ አታምኑም። መካከለኛ ነው።
ስማኝ ልንገርህ፣ ቆይ አዳምጠኝ። እና ኦርቶዶክስ ተዋህዶን እናንተ ልታስተምሩ እንደው ሽቅብ ስታናገሩ በጣም ትገርማላችሁ። በጣም እኮ ነው በህይወት የምንኖረው።
ጌታን ነው ስማ፣ በደንብ ስማ። አንተ ራስህ አሁን ጌታን መቀበል አለብህ።
የቤተ ክርስቲያን ጉልላቷ እኮ መስቀሉን ቀራንዮውን ሁል ጊዜ እያሰብን የምንኖር እኮ ነን እኛ።
ክርስቶስን አልዳንክም። እግዚአብሔር ምስክሬ ነው። ድነህ ብትሆን ኑሮ ስለ ቱሪስት እዚህ ላይ አታወራም ነበር።
በ40 ቀኔ ነው
አልዳንክም።
ዛጉዬ ዛጉዬ እድል
የተቀበልኩት። አንተ
ነገር እያወራህ ድኛለሁ ብለህ በማውራቴ በጣም ነው የተጸጸትኩት።
እሰጥሃለሁ። ዛጉዬ ዛጉዬ ይቅርታ፣ ቆይ ዛጉዬ ዛጉዬ ይቅርታ።
እግዚአብሔር ምስክሬ ነው።
አገልጋይ ትክክለኛ ጥያቄ ጠይቀዋል። አገልጋይ ሌላ ትክክለኛ ጥያቄ ጠይቀሃል። ዛጉዬን ጌታን መቀበል አለብህ ብለዋል። ጌታን ተቀበሉ ተብሎ የተጻፈውን ጥቅስ ስጠኝ። ጥቅሱን ስጠኝ እስኪ።
አይ።
ትክክለኛ ጥያቄ።
እኮ ቀይ እስኪ ጥቅሱን ስጠኝ። ጌታን ተቀበሉ ተብሎ የጻፈ ጥቅስ።
ስንት ነው? ቅድም እኮ እያነበብክ ያለሁት እኔ ነኝ። አልሰማህም እንዴ?
ችግር የለውም ስጠኝ። ጌታን ተቀበል የሚል ጥቅስ ስጠኝ።
ስንት ቅድም እኮ አንብቤዋለሁ። ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ የሚለው በአንድ ግለሰብ እንደሆነ
ጌታን ተቀበል ተብሎ የተጻፈ ጥቅስ ስጠኝ ነው። ጥቅስ ስጠኝ አገልጋይ ሌላ። እኔ እኮ ትክክለኛ ጥያቄ ነው ያልከው። በነገራችን ላይ ለዛጉዬ አንተ ጌታን መቀበል አለብህ እንደገና ስትል ጌታን ለመቀበል ጥቅስ ስጠኝ እስኪ።
እና ታዲያ ነገርኩህ እኮ ግዴታ በቃ directly የተጻፈ ነገር ማምጣት አለብህ። ስማ፣ እሱ ጌታን እንዳልተቀበለና ጌታን እንደገና ማመን እንዳለበት ከአፉ የሚወጣው ነገር ራሱ ያስታውቃል።
ጥሩ ጥሩ ብለሃል። ልክ ነህ። ጥቅስ ስጠኝ። ጥቅስ ስጠኝ።
አዎ ጌታን መቀበል አለበት። አሁንም ቢሆን አሁን ዘላለም ሕይወት ለማግኘት ገና በባዶ እግሬ እራመዳለሁ።
ጥቅስ አምጣ።
ገና
ጥቅስ አምጣ። ችግር የለውም። እሱ እኔ እነግርሃለሁ። እሱ ቁጭ አድርጌ እኔ እነግርሃለሁ።
ጌታን አታገኝም። ጌታን አምነህ ነው የምታገኘው።
ዛጉዬም ይነግርሃል።
40 ቀን ስለጾምክ በባዶ እግር ስለተራመድክ ስለተራብክ እንደዛ ሆነ ጌታን አገኛለሁ ገና ዘላለም ሕይወት አገኛለሁ ብለህ የምታወራው ነገር ብታቆም ይሻላል።
አሁን ጌታን ተቀበል የሚል ጥቅስ ስጠኝ። እንደ አባ ተዋህዶ ዝም ብለህ ሆድህን ፍለጋ ብቻ አትሩጥ። እንደ አባ ተዋህዶ እንደ አባ ተዋህዶ ሆድ አምላኩ አትሁን።
ጌታን ተቀበል አሁን።
ቆይ ተረጋጋ። እንደ አባ ተዋህዶ ሆድ አምላኩ አትሁን።
ለጤናም ይጠቅማል መሰለኝ። ለጤናም ይጠቅማል መሰለኝ።
እንደ አባ ተዋህዶ እዚሁ ገጽ ላይ እንዳልኩ ሆድ አምላኩ አትሁን።
ወይም መላእክትን ሰማዕታትን አይደለም የሚያድነውን ክርስቶስን እውነተኛ ወንጌሉን ነው እየሰበከን እያስተማረን ያለ ነው።
እኔ አሁን የጠየቅኩህን ጥያቄ ብቻ ስጠኝ። ጥቅስ አምጣ።
እናንተ ግን የምታስተምሩት
Search አድርገህ አምጣ።
ተረጋጉ እንዴ።
ከጎግል እሺ፣ ከጎግል ስጠኝ።
ለምን search አደርጋለሁ? Why Bible ያለኝ እኔ Bible
ከጎግል አምጣ። እንደ አባ ተዋህዶ ዝም ብለህ ከስር ከስር አትሯሯጥ።
ተረጋግታችሁ እንወያይ፣
ለሆድ እንደ አምላኩ
Search የሚደረግ Bible የለም።
እንነጋገር። ዝም ብላችሁ
Search የሚደረግ Bible የለም። ማወቅ አለብህ ይሄንን።
ጥቅስ አምጣ።
ተመስገን ተረጋግታ ተረጋጋና እንትን
ጥቅሱን እኮ አንብቤዋለሁ ቅድም አልሰማህም እንጂ።
ሰላም አባ ተዋህዶ እንዴት ኖት?
በየተራ አይሻልም?
ሰላም ኖት?
በየተራ አይሻልም? በየተራ።
በየተራ እናወራለን፣ ችግር የለውም። ግን እርሶ ራሱ ሰላም ኖት ወይ?
ሰላም ነኝ፣ እግዚአብሔር ይመስገን። እኔ ሰላም ነኝ በጣም።
አዎ፣ ቅድም የጠቀስከው ጥቅስ ምን ማለት ነው? ስምህን ማን ብዬ ልጥራው?
ኧረ ይኸውልህ ወደ ገዛ ወገኖቹ ሄደ ይላል የእግዚአብሔር ቃል።
ወዳጄ እኔ አሁን የጠየቅኩህን ጥያቄ ብቻ መልስልኝ።
የገዛ ወገኖቹ
አባ ተዋህዶ ብለህ የመጣው ስምህን ማን ብዬ ልጥራ? መጀመሪያ
ስሜ ራሱ ነው እንዴ? አንተ ቆይ ስማኝ፣ ስሜ ራሱ ነው ወይ?
ስምህን ማን ልበለው?
እንትኑ ተወውና ይሄ ስሜ ራሱ
ንገረኝ መጀመሪያ። እኔ ስሜ ተመስገን የጌታ ልጅ ይባላል።
እዛው እዚያው እያየው እኮ ነው።
እናቴ ያሳደገችኝ ይኸውልህ፣ ቆይ አዳምጠኝ። እናቴ ያሳደገችኝ ያለ አባት ነው። ክርስቶስ ኢየሱስ አባት ሆኖ ነው ያሳደገኝ። አሁንም ስራብ ስጠማ ከጎኔ አባት ነኝ ብሎ የሚደግፈኝ አባቴም አምላኬም ነው።
አንተ
ማነው መጠሪያ ስባል ጌታ ነው ብዬ ነው መጠራውና አንተም ማን ብዬ ልጥራ? አባ ተዋህዶ ብለህ ስምህን የጠራው?
ይኸው ተዋህዶ እያለ እኮ እዛው ላይ ተዋህዶ ይላል እዛው እያየሁ አይደል?
አይደለም ስምህም አለ በለው።
ሲጀመር አንተ አታውቀኝም። አንተ ትላንትና የመጣህ የሰፈር ልጅ ነህ።
እኔ ትላንትና ልምጣ እንጂ አንተ ከትላንት ወዲያ ነው የጠፋው ከዛ ቤት።
አታውቀኝም። እኔ ስሜ እዛው ተጽፎልሃል።
ችግር የለውም። አሁን ልጅ ነኝ እኔ።
ስታናግረኝ በስርዓቱ አናግረኝ።
አሁን ትላንትና መጥቼ አንተ ከትላንት ወዲያ ስትወጣ እኔ ልጅ ነኝ።
አይምሮ እንዳለው እንደ ባለ አይምሮ ሰው ማናገር ትችላለህ።
አንተ ግን ተኩላ ነህ። ስለዚህ ተኩላ በትምህርት ልዩነት በግ ሊሆን አይችልም። ጽድት ያልክ ተኩላ ነህ አንተ፣ እኔ ግን በግ ነኝ። ስለዚህ እኔ አሁን ልጅ ነኝ። አባት ብዬ የምጠራው አባት አለኝ እኔ። ስለዚህ ማን ብዬ ስምህን ልጥራው? ንገረኝ፣ ስምህን ንገረኝ። ማን ብዬ ልጥራው ስምህን? አዎ እውነት ነው፣ ትላንትና ነው የመጣሁት፣ ግን ልጅ ነኝ አሁን እኔ።
እንዲህ ናቸው። የመግብ ለብሰው እየመጡ እንዲህ የሚሉት ናቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን በደሙ የዋጃት የሲኦል ደጆች የማይችሏት ከድሮ ጀምሮ ከአያቶቻችን ከቅድመ አያቶቻችን ከሐዋርያት የተቀበልናት እምነታችን ነች።
ተኩላ ወጣ፣ ተኩላ ወጣ። አይ ይሄ ነው ትክክለኛ ኦርቶዶክሳዊነት፣ በተኩላነት ሳይሆን በበግነት የሚገለጥ።
በቃ
በጉ በመስቀል ላይ የመስቀሉን ሚስጥር የሚያሳይ ነው።
ትክክል ነው፣ እውነት ነው። አይዟችሁ በርቱ ወንድሞች መምህራን፣ እግዚአብሔር ከእናንተ ጋር ነው።
ይሄ ነው። ተኩላ ይሮጣል።
የእመቤታችን የድንግል ማርያም ረዳኢትነት
በቃ ቀጥሎ አለሁ።
እንዴት ናችሁ?
ርትዕት ሃይማኖት ነች እቺ ቅድስት ቤተክርስቲያን። ብዙዎች ዓለም ይዋጓታል፣ ግን አይችሏትም። የሲኦል ደጆች ራሱ አይችሏትም። እኛ ክርስቲያኖች የሚጠበቅብን ግን ንስሐ ገብተን ንስሐ እንግባ፣ ንስሐ እንግባ፣ ስጋ ወደሙን
ዘገየው ዝም ብለህ ቅዱስ ቅዱስ አልክ። መቼ ነው የተቀደስከው አንተ? የተቀደስከው መቼ ነው?
ስማ፣
መች ነው የተቀደስከው?
ቆይ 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 ወንድሜ ቆይ ቆይ እስኪ አንድ ጊዜ አስጨርሰኝ።
ህዝቡን አሁንም የእውነተኛ ወንጌል አስተምሩ። ህዝቡ ወደ እኛ እንዲመጣ እኮ እኛ አንፈልግም።
ንስሐ እንግባ።
ለእኛ ህዝብ አለ፣ ግን ህዝቡ ወደ እኛ እንዳይመጣ ከፈለጋችሁ የእውነተኛ ክርስቶስን አስተምሩ።
ኦርቶዶክሳውያን ወንድሞቻችን ምንድን ነው? ቆይ ቅዱስ
መላእክትን ሰማዕታትን እያላችሁ አትደባለቁ። የእውነተኛ ክርስቶስን አስተምሩና ህዝቡ ወደ እኛ እንዳይመጣ አድርጉ።
ቆይ ቆይ ወንድሜ ቆይ ቆይ ወንድሜ ወንድሜ ቆይ አንድ
እንደዚህ የምትቀጥሉ ከሆነ አሁንም ከአንድ ዓመት በኋላ ኢትዮጵያ ሙሉ በሙሉ ጴንጤ ትሆናለች። ማወቅ አለባችሁ። ወንጌልን ካላስተማራችሁ በእግር ተራምደን እንድናለን ካላችሁ ገና 40 ቀን ጾመን እንድናለን መዳናችን ገና ነው ብላችሁ የምታስተምሩ ከሆነ የእውነተኛ አስተምሮት ወንጌል አስተምሮት በተዋሕዶ ቤተክርስቲያን ላይ ካልተጀመረ ተዋሕዶ ሁሉ ጴንጤ መሆኑ አይቀርም።
እሱን ስበክ ወንጌል ችግር የለውም። እሺ
ይህንን ማወቅ አለባችሁ። ተዋሕዶ ሁሉ ጴንጤ መሆኑ አይቀርም።
እሱ ሂድ እሺ፣ ስበክ። መንገዱን ጨርቅ ያርግልህ።
ስለዚህ እናንተ ገብርኤል፣ ሚካኤል ምናምን ሰማዕታት፣ ማርያም
ስበክ ስበክ።
እሺ እኔ
ሁሉንም
አገልጋይ ቆይ ዝም
ዛጉ ይቅርታ እድል ስጠኝ።
ጌታ ማን ነው አምላክ ማን ነው ሳትለያዩ ዝም ብላችሁ ከምትሰግዱ እውነተኛ ወንጌል አስተምሩና እውነተኛ ወንጌል አስተምሩና ህዝቡ ወደኛ አይምጣ።
ዛጉ ይቅርታ። አሁንም ትክክለኛ ጥያቄ ነው የጠየቀው አገልጋይ። ትክክለኛ ጥያቄ ነው የጠየቀው አገልጋይ። ተዋህዶ ሁሉ ጴንጤ ነው የሚሆነውን ጥቅስ ስጠኝ እስኪ።
እኛ እኛ የህዝቡን መዳን ነው እንጂ የምንፈልገው ህዝቡ ወደኛ እንዲመጣ አይደለም የምንፈልገው።
እሷንም ከየት ነው ያመጣ? ልክ ነህ፣ ልክ ነህ አገልጋይ፣ ልክ ነህ።
ህዝቡ መዳን አለበት።
ቆይ አንድ ጊዜ አገልጋይ፣ ልክ ነህ አገልጋይ።
ህዝቡ ወደኛ አይምጣ። ባይመጣም መዳን አለበት ህዝቡ።
ለዛጉዬ ምን አልከው? እናንተ የሸቀጣችሁ ስለሆነ ወንጌልን ተዋህዶ ሁሉ ጴንጤ ነው የሚሆነው የሚለውን ጥቅስ ስጠኝ እስኪ። የቱ ጋር የጻፈው ጴንጤ የሚባል እንኳን መጽሐፍ ቅዱስ ላይ ካለ ጴንጤ ሃይማኖት የሚል ጥቅስ ስጠኝ።
እያየው አይደል እንደ የእናንተም መጻፍ አለበት በመጽሐፍ ቅዱስ ላይ። እናንተ አሁን የምታስተምረው ውሸት መጻፍ አለበት አይደለም።
አዎ አንተ እኮ መጽሐፍ ቅዱስ ብቻ እኮ ብለህ እኮ የምታመን ነህ እኮ።
አንተ አሁን የምታስተምረው ውሸት እንዴት Bible ላይ ይጻፋል?
አንተ እኮ መጽሐፍ ቅዱስ ብቻ ብለህ የምታመን ነህ።
እስቲ አንተ ንገረኝ።
እስኪ ጥቅስ ስጠኝ።
አንተ አሁን ቆይ ስማ፣ አንተ ውሸት እያስተማርክ ገና በእግር ተራምጄ እድናለሁ እየዳንኩ ነኝ እያልክ ክርስቶስ በመስቀሉ ሞቶ የሰራውን ስራ እየገፋ እየናቅ እንዴት ነው?
ችግር የለውም። እስኪ እኔ በእግር ተራምጄ እድናለሁ ያልኩትን እኔ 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 ያልኩትን ማስረጃ አሳየኝ። እኔ ያልኩትን ወይም ቤተክርስቲያን በእግር ተራምደህ ትድናለህ ብላ ያስተማረችውን ከቀኖናዋም ከዶግማዋም አሳይ እስኪ አሳይ።
አዎ እንደዛ ነው የእናንተ ያስተምሩት። አሁን እዛ አንተ ብለሃል፣ አንተ ብለሃል የራሲ
ሰውዬ ይኸውልህ ጠዋት ጠዋት ገለምሶ ማታ ማታ ደግሞ በሌላ ተለባብሰ መተህ በምርቃና አታውራ። ስታወራ ማንበብና መስማት ከሚችል ሰው ጋር ነው አዳምጥ ያለ አንተ ለራስህ ተገልጋይ ያልሆንክ ሰውዬ ለራስህ አገልጋይ ራስህን አታገለግልም።
ሰዓት ያለው ማን ቤት እንደሆነ ይሄ ደግሞ ግልጽ ነው። አሁን አንተ አጠገብ ላይ የሆነ ነገር የለም ብለን እስቲ ቪዲዮ አዙርና አሳይ።
አዳምጥ። ሲጀመር ራስህን አታገለግልም። ሽንኩርት ሰርታ አንተ ሽንኩርትና ምናምን ሰርተህ ወጥ አበላ ራስህን አታገለግልም።
ይሁን
ሲጀመር እንኳን ሰው ልታገለግል።
ይሁን ይሁን፣ ችግር የለም።
ትክክለኛ ጥያቄ መጠይቅ አንድ ነው። መጠይቅ ጥያቄ ምንድን ነው?
እሺ ጠይቀኝ።
ቤተክርስቲያን በእግር ተመላልሳችሁ ትድናለች ያለችበትን ከዶግማ ወይ ከቀኖናው አሳየኝ።
ለዛ እኮ ነው ያልተጻፈን ነው የምታስተምሩት።
አሳየኝ እኮ አትማ አትማ።
አልተጻፈም የእናንተ
ይኸውልህ አንተ ድሮም በድብቅ ነው የምትቅሙት።
ታዲያ ያልተጻፈውን ለምን ታስተምራላችሁ? ገና በጸጋው ትድናላችሁ
ልክ መቅማችሁ ስትመጡ የምታወሩትን አታውቁም።
አገልጋይ ተመስገን እኮ የማርያምን
በጫማ ተራምዳችሁ ጫማ
አዳም ምኑ ጋር
ስዕል ስሜ እኮ ድናለሁ የሚል ሰው ነው።
ትድናላችሁ ብላችሁ ለምን ታስተምራላችሁ?
አምጣልኝ እስኪ
ያልተጻፈውን የተጻፈውን ለምን አታስተምሩ?
ቆይ ቆይ አይደለም፣ ቆይ
እኮ አሳየኝ። በእግር ነው የምትድነው የሚለውን ያስተማረችውን ቤተክርስቲያን አምጣ፣ ማስረጃ አምጣ።
የተጻፈው ያለ ያልተጻፈውን ማስተማር ለምን አስፈለገ?
አገልጋይ ቆይ ተረጋጋ።
ቆይ እኔ እኮ እያልኩ ያለው ወንድም ተመስገን ይሰማሃል አይደል? የእናንተ አልተጻፈም፣ በመጽሐፍ ቅዱስ ላይ ያልተጻፈውን ያስተማራችሁ ነው። በደንብ ስማ።
እኮ ያስተማርነውን በማስረጃ በቪዲዮ ክፈተው፣ በቪዲዮ አሳየን። ያስተማርነው ያልተጻፈውን ያስተማርነው በቪዲዮ አሳየን።
አልተጻፈም። የእናንተ ያልተጻፈውን
እኮ ያልተጻፈውን እኛ ግን ስናወራ ያስተማርነውን በቪዲዮም ይሁን በምንም አምጣ ማስረጃ።
ማስረጃውን ላምጣልኝ። በደንብ ተከታትለኝ።
እሺ ጎበዝ። እሺ
ጌታ ይባርኪ። መዳን በክርስቶስ እንደሆነ ማስረጃ ልስጥ አይደል?
ወዳጄ፣ እኔ የጠየቅኩት ጥያቄ ቤተ ክርስቲያን በእግር ስትመላለሱ ነው ምንድን ነው ብላ ያስተማረችውን ትምህርት አምጣ ነው። እንደ አሮጊት ይኸውልህ ቁጭ ብለህ የጀበና ቡና እያፈላ እንደዚህ ነው እንዴ እንደሚለው ወሬ እንዳታወራ በማስረጃ። እኔ አሁን ለምሳሌ ያክል ጴንጤ ቤት አንዱ ይኸውልህ ጴንጤ ቤት ውስጥ አንዱ ድህነት ይጠፋል ይላል፣ አንደኛው ደግሞ አይጠፋም ይላል።
እውነቱን ነው።
ሁለት አይነት ትምህርት እኔ በማስረጃ አሳያለሁ። አሁን ላይ ቪዲዮ ከፍቼ።
አሳየኝ እስቲ።
አንተ ግን ይኸውልህ ቁጭ ብለህ እንደ ጀበና ቡና እንደምጠጣ አሮጊት ተረት አታውራልኝ። ቤተ ክርስቲያን በእግር እየተመላለስክ ነው የሚድነውን የሚል ያስተማረችበትን ማስረጃ አሳየኝ።
ቆይ አንተ አሁን እያወራ ያልነበረም ገና እየዳንኩ ነኝ አላልክም?
ካልሆነ የውሸት አትክሰሳት። እኔ እስኪ ያልኩትንም እኔ ያልኩትን ገና እየዳንኩ ነው ያልኩትን ማስረጃ አሳየኝ።
አንተ አልተጻፈም እኮ ያንተ ማስረጃ እንዲሆን በ Bible ላይ ያንተ አልተጻፈም።
አሮጊት አትሁኑ እስኪ። ኧረ ጴንጤዎች፣ ኧረ እባካችሁ አሮጊት አትሁኑ። አሳየኝ እኔ ያልኩትን።
ያልተጻፈውን እኮ ነው አንተ
አሳየኝ እኔ ያልኩት እኔ እንኳን ያልኩትን አሁን ያልኩትን አሳየኝ።
ህዝቡንም ወደ ስህተት መንገድ ማራችሁ ህዝቡን ወደ ገደል እየከተታችሁ ነው።
አሁን ገና እየዳንኩ ነው ያልኩትን
ስለዚህ
እሺ ተገልጋይ ልንገርህ፣ ለመጀመሪያ ጊዜ ልንገርህ።
ክርስቲያን አከብራታለሁ፣ እወዳታለሁ። ግን ኢትዮጵያ ተዋሕዶ ቤተክርስቲያን ወንጌል ማስተማር አለበት ህዝቡን። በቃ እንደዛ ወንጌል ማስተማር
ተመስገን እኮ በመጽሐፍ ቅዱስ አያምንም እኮ አገልጋይ። ቆይ ቆይ፣ በመጽሐፍ ቅዱስ እኮ አያምንም ተመስገን።
ተመስገን
የማርያምን ስለ ስሜ ድናለሁ የምትል ሰው እኮ ነው ተመስገን።
አዎ፣ ቆይ ቆይ አገልጋይ
ከእኔ ጋር እንወያይ። ቤኪና እኔ እንወያያለን። ሁለቱ ይጨርሱ። ምን ትደበቃለህ?
አገልጋይ
እኔ የማርያምን ስዕል ስሜ ድናለሁ ከሚል ሰው ጋር ምን ብዬ ነው የሚወያየው?
የኛ ኢየሱስ ክርስቶስ
አልወያየም።
አንተ ምንም ሳታውቅ
የኛ ክብር ይግባውና የኛ መድኃኒታችን ኢየሱስ ክርስቶስ
የማርያምን ስዕል ስሜ ድናለህ እንደ አንተ? የሚያድን ኢየሱስ ክርስቶስ ነው።
እያልክ
በካራቲ እየመታ።